السلام عليكم ورحمة الله وبركاته። ዳዕዋ ሰለፊያ በደሴ ይህንን በኡስታዝ አቡ ነብራስ ሙስጠፋ አብደላህ መውሊድና መዘዞቹ በሚል ርዕስ የተዘጋጀውን ተከታታይ ሙሐደራ ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ይህንን ሙሐደራ ላልደረሳቸው በማስተላለፍ የበኩልዎን ድርሻ ይወጡ።
ከሌሎች ሙርሰሎችና ከሌሎች ታላላቆች ከሁለቱ ኸሊሎች ማንም መረጠ? ሙሐመድን ዓለይሂ ሰላቱ ወሰላም አላህ መረጣቸው። ወጀዐለሁ ሰይደሁም የሁሉም አለቃ አይነት አደረጋቸው። ያለምንም ገደብ ነብዩ ዓለይሂ ሰላቱ ወሰላም የሁሉም የበላይ ናቸው። እውቀት በጠፋበት ሰዓት፣ መንገድ ጎዳና አረም በበላው ሰዓት፣ እንቅፋት በበዛበት ሰዓት፣ ሙርሰሎች በመካከል ላይ ክፍተት ባለበት ሰዓት ነው አላህ Subhanahu Wa Ta'ala መልእክተኛው ነብዩን ዓለይሂ ሰላቱ ወሰላም የላካቸው። ነብዩ ዓለይሂ ሰላቱ ወሰላም እንዲህ ይላል፣ አንዳችሁ ኢማኑ የተሟላ አይሆንም አሉ ሐታ አኩነ አሐበ ኢለይህ እኔ ወደሱ ተወዳጅ እስከምሆን ሚን ወለዲህ ከልጆቹ በላይ ወዋሊዲህ ከወላጆቹም በላይ ወናሲ አጅመዒ አረ ከመላው የሰው ልጅ ከጓደኛውም ከሚስቱም ከምንም በላይ ያ አላህ። فقال الآن يا عمر الآن قد كمل إيمان አሁን ጥግ ደረሰ ኢማንህ ሞላ አሉት። እስልምናን ከመቀበሌ ተውሂድ ውስጥ ከመግባቴ የነብዩን ታላቅነት ከመረዳቴ እምነት ውስጥ ከመግባቴ በፊት እንደ ነብዩ ምድር ላይ እምጠላው አልነበረም አለ እንደ ሙሐመድ። فلما أسلمت لم يكن شخص أحب إلي منه እስልምናን ከተቀበልኩ ከገባሁ በኋላ ቀረብ ብዬ ነብዩን ሳያቸው ንግግራቸው፣ አስተሳሰባቸው፣ አስተምሮታቸው፣ እዝነታቸው፣ ለሰው ያላቸው ከበሬታ ሁኔታውን ስመለከት አለ ነብዩ ዓለይሂ ሰላቱ ወሰላም ልቤ ገቧል። እንደሳቸው ምድር ላይ እምወደው የለም። መሊከን አንድ ንጉስ እንደመጨረሻ ላይ يعظمها أصحابه ባልደረቦቹ ወታደሮቹ ዙሪያውን ያሉት ሰዎች ሲያከብሩ ما يعظم أصحاب محمد የሙሐመድ ባልደረቦች ሙሐመድን እንደሚያከብሩ አይኔ ያላየብኝ። የሆነ ትእዛዝ አያዛቸውም ወዳውኑ ያዘዛቸውን ነገር ቢፈጽሙ እንደዚህ ፍቅር አላቸው ሰሃቦች ለማን? ለነብዩ ዓለይሂ ሰላቱ ወሰላም። ነብዩ ዓለይሂ ሰላቱ ወሰላም ሰሃቢዮች ለነብያቸው ያላቸው ፍቅር፣ ለነብያቸው ያላቸው ውደታ፣ ለነብያቸው ያላቸው ክብር፣ ለነብያቸው ዓለይሂ ሰላቱ ወሰላም ያላቸው አመለካከት ተጠቅሶ አይዘለቅም። የነብዩ ሰሃቢዮች ነብያቸውን ይወዱ ነበር። ሀያ ውደድ ነብዩን ዓለይሂ ሰላቱ ወሰላም፣ ሀያ አፍቅር ሶሃባ እንደወደደ አበደን እወዳለሁ ብለህ ብትነሳ ከአቡበክር በላይ አትወዳቸው። ዛሬ ላይ የሸሆቹን ምራቅ ለቀለቃለሁ ካልክ አጓጎት ይዛል።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما.
أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار إن شاء الله. عباد الله، أيها المسلمون عباد الله، አንዳንድ ነጥቦችን ስለ ነብዩ ዓለይሂ ሰላቱ ወሰላም መሐባ፣ የነብዩን ዓለይሂ ሰላቱ ወሰላም ፍቅር ተኮር የሆኑ ነጥቦችን እንመለከታለን። በዚህ ርዕሴ ስለ ነብዩ ዓለይሂ ሰላቱ ወሰላም መሐባ፣ የነብዩን ፍቅር እንዴት ነው የምንወዳቸው? መሐባቸው ፍቅራቸው በምን ይገለጣል? ይሄንን ይሆናል በተከታታይ የሚሰጥ ይሆናል ቢኢዝኒላህ ኢንሻአላህ። ሌላ የነብዩን ዓለይሂ ሰላቱ ወሰላም ፍቅር በተመለከተ ሁኔታው ወይም ያለንበት ወር የግድ የሚያስገድደንና ለኡማው ለማህበረሰቡ ማስረዳት ያለብን ከሸሪዓ ጋር የሚጋጩ ነገራቶችን በተጠንቀቅ እንዲሆን ሰውን ያለብንን ግዴታ ለመወጣት መንገር አለብን። ምሳሌ ነብዩን ዓለይሂ ሰላቱ ወሰላም ለመውደድ በሚል መውልድ ይወጣል። መውልድ ላይ ያሉ የሚሰነዘሩ ሹብሃዎች አሉ። ከሐዲስ ከቁርአን አንጻር ከሰለፎች ግንዛቤ መነሻቸው መድረሻቸው ምን ይመስላል? ሁለተኛ ርዕሳችን ነው። እነሱ የሚያመጧቸው ሹብሃዎች ላይ ደግሞ ተኮር የሚሰጡ መልሶች አሉ። በዚህ ጉዳይ ላይ ነብዩን ዓለይሂ ሰላቱ ወሰላም ስናወድሳቸው ስናመሰግናቸው ግጥም ስንገጥም የግጥማችን ልክ እስከምን ድረስ ነው መሄድ ያለበት? እነዚህን ርዕሶችና እንዲሁም የተለያዩ የሙብተዲዓዎችና ወደዚህ ጉዳይ የሚገፉ ሰዎች አህባሾችን ይመስል የሚያመጧቸውና የተናገሯቸው ነጥቦች አሉ። በዚህ ጉዳይ ላይ የሚያትቱ ነጥቦችን ቅደም ተከተሉን ጠብቆ ይሄዳል ኢንሻአላህ። ለመከታተል እንዲመቻቸው ነው። አንደኛ ርዕሴ ነብዩን ዓለይሂ ሰላቱ ወሰላም እንዴት ነው አወዳደዳችን? ነብዩን ዓለይሂ ሰላቱ ወሰላም መውደድ አለብን። ነብዩን ዓለይሂ ሰላቱ ወሰላም መውደድ ትልቁና ዋና ያለን አንጥሮ ሀብት ካፒታላችን ነው። ፊ ዱንያ ወልአኺራ የነብዩ ፍቅር የሌለው ሰው የለም። ነብዩን ዓለይሂ ሰላቱ ወሰላም የማይወድ ሰው ሰውነቱ የለም። በዱንያም በአኺራም ኪሳራ ነው ያለበት። ስለዚህ ነብዩን ዓለይሂ ሰላቱ ወሰላም መውደድ ማፍቀር ለነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ኡመተል ኢስላም ሙስሊም ወንድሞች፣ እህቶች፣ አባቶች፣ إن من كمال حكمة الرب وكمال عدله አላህ Subhanahu Wa Ta'ala ከፍትሃዊነቱ አላህ Subhanahu Wa Ta'ala ሙሉ ከሆነ ጥበቡ ይመደባል። ምን أن بعث رسله مبشرين ومنذرين አላህ መላእክተኞችን አስጠንቃቂ መላእክተኞችን ምን እንዳይከተሉ ወደ መጥፎ እንዳይሄዱ የሚያስጠነቅቁ ነብያቶችንና ጥሪን ተውሂድን የተከተሉ ሰዎችን ደስታ ብስራት ነጋሪ ሙርሰሎችን አላህ መላኩ። ይህ ከታላላቅ ጸጋዎቹ አንዱና ቀዳሚው ለምንድነው? ሊዩቅመ ሑጀተን ዐለ الناس ሙርሰሎችን በመላክ በሰው ልጆች ላይ አለል ዒባድ ሁጃውን ሊያቋቁም ነው። አላህ ነግሬያለሁ፣ አስረድቻለሁ፣ አስተምሬያለሁ፣ መልእክተኛ ልኬያለሁ፣ ኪታብ አውርጃለሁ ብሎ አላህ Subhanahu Wa Ta'ala የውመል ቂያማ ምንም መከራከሪያ ነጥብ እንዳይኖራቸው ለሰው ልጆች አላህ Subhanahu Wa Ta'ala ይሄን መስመር እያመቻቸ ይሄንን ያደረገ አላህ የቁሉ አላሁ ጀለ ወዐላ رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل ይላል አላህ Subhanahu Wa Ta'ala። ሙርሰሎችን ላከን ብስራት ነጋሪ ለተከተላቸው አስጠንቃቂ ለተቃረናቸው። ይሄን ያደረግነው ለምንድን ነው? ለአላ يكون للناس على الله በአላህ Subhanahu Wa Ta'ala ላይ ለሰው ልጆች እንዳይኖራቸው ነው። ሁጃ የመከራከሪያ ነጥብ بعد الرسل ከመላእክተኞች በኋላ ማለት ነው። ደርሷቸዋል፣ ተምረዋል፣ ደርሷቸዋል። ነብዩን ዓለይሂ ሰላቱ ወሰላም በህይወት ባናገኛቸውም እንኳ ነብዩን ዓለይሂ ሰላቱ ወሰላም ስራቸውን አስተምህሮታቸውን በኪታብ ሚን ቡጡኒል ኩቱብ እየተመለከትን ነው። ስለዚህ ነብዩን ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ልኮልናል። ትልቅ ኒዕማ ነው። ወጀዐለ አላህ الرسل متفاوتين في الفضل በደረጃ ደግሞ ሙርሰሎችን አላህ ልኳል። አዎ የላከበት ጥበቡ ይሄ ነው። ይሄ ነው ጥበቡ። ጥበቡ ምንድነው? ጥበቡ ምንድነው? ብስራት እንዲነግሩ የአዋጅ የብስራት አዋጅ እንዲነግሩ ለተከተላቸው፣ አቂዳውን ለያዘ፣ ተውሂዱን ለያዘ፣ ሱናውን ለጠበቀ፣ ዲኑን ለጠበቀ እና እምነቱን ለጠበቀ አካል ብስራት ነጋሪ አድርጎ ነው አላህ የላካቸው። እንዲሁም አስጠንቃቂ አድርጎ ልኳል። አላህ አስጠንቃቂ አድርጓል። ዲኑን የተቃረነ፣ ቁርአንን የተቃረነ፣ ነብያቶችን የተቃረነን አስጠንቃቂ አድርጎ ነው የላካቸው። ና ነገር ግን ሙርሰሎች መካከል ደግሞ ሙርሰሎች ሁሉ ከመጀመሪያ እስከ መጨረሻ እኩል ናቸው ማለት አይደለም፣ ደረጃ አላቸው። አላህ በቁርአን ይላል تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات ይላል አላህ Subhanahu Wa Ta'ala። እነዚህ ሙርሰሎች ይላል አላህ Subhanahu Wa Ta'ala እነዚህ መላእክተኞች ፈضلنا بعضهم على بعض ከፊሉን በከፊሉ ላይ ብልጫ ሰጥተናል አበላልጠናል አለ። منهم من كلم الله ከሙሳ ወሙሐመድ ከነሱ ውስጥ አላህ ያናገረው አለ ሙሳንና ሙሐመድን ይመስል ማለት ነው። ወረፈዐ بعضهم ደረጃት ከፊሎችን በደረጃ ከከፊሎቹ የበላይ አድርጓቸዋል አላህ። ናም ሙርሰሎች ምርጦች እንቁ የሰው ልጅ እንቁ ከመሆናቸው ጋር ነገር ግን አላህ Subhanahu Wa Ta'ala እርስ በርስ የትልቅ ትልቅ አለና አበላልጧል አላህ Subhanahu Wa Ta'ala። ለምሳሌ اختار أولي العزم الخمسة نوحا وإبراهيم وموسى وعيسى وسيد ولد آدم محمدا። አላህ Subhanahu Wa Ta'ala ኑህን መርጧል። አምስቱን ኡሉል አዝሞችን ኑህን፣ ኢብራሂምን፣ ሙሳን፣ ዒሳን የሰው ልጆች ሁሉ አለቃ የሆኑትን ሙሐመድ ዓለይሂ ሰላቱ ወሰላም እነዚህን አምስቱን ኡሉል አዝሞችን መርጧቸዋል አላህ። ሙርሰሎች ከሰው ልጆች ሁሉ ጥግ እርከን ላይ ያሉ ናቸው ሙርሰሎች። ነዓም ማዕዛሊከ ደግሞ ከሙርሰሎች ውስጥ አምስቱ ደግሞ የምርጥ ምርጦች ናቸው። ያዝልኝ። ወኽታረ አልኸሊለይን እንደገና ከአምስቱ ከኡሉል አዝሞች ውስጥ ደግሞ ሁለቱን ታላላቅ ወዳጆቹን መረጠ አላህ። ኢብራሂም ወሙሐመዳ ኢብራሂምንና ሙሐመድን መረጣቸው አላህ። ثم اصطفى محمدا صلى الله عليه وسلم على سائر الأنبياء والمرسلين ከሌሎች ሙርሰሎችና ከሌሎች ታላላቆች ከሁለቱ ኸሊሎች ማንም መረጠ? ሙሐመድን عليه الصلاة والسلام አላህ መረጣቸው። ወጀዐለሁ ሰይደሁም የሁሉም አለቃ አይነት አደረጋቸው። በል ወአፍضለ الخلق ኧረ ከፍጡር ሁሉ የበላይ አደረጋቸው። ማንን? ሙሐመድን عليه الصلاة والسلام። فهو أفضل خلق الله على الإطلاق ያለምንም ገደብ ነብዩ عليه الصلاة والسلام የሁሉም የበላይ ናቸው። ያለምንም ገደብ እስከዚህ ድረስ ማትል እስከዚህ ድረስ ሳትል አላህ ነብዩ عليه الصلاة والسلام አላህ መርጧቸዋል። እንግዲህ የደረጃን እርከን ጥግ ላይ የያዙት ማን ናቸው? ነብዩ عليه الصلاة والسلام ሙሐመድ። بعثه الله አላህ Subhanahu Wa Ta'ala ላካቸው ነብዩን عليه الصلاة والسلام برسالة عامة إلى جميع الثقلين ወደ ሁለቱም ግዙፍ ዓለማት ነው አላህ የላካቸው። ወደ ማን? ወደ ሰው ልጆችና ወደ ጅኖች አላህ Subhanahu Wa Ta'ala ልኳቸዋል። ለዚህም ይላል አላህ ወማ አርሰልናከ ኢላ ካፈተን ሊናስ በሺራን ወነዚራ። ወማ አርሰልናከ አላክንህም ኢላ ካፈተን ሊናስ ለመላው የሰው ልጅ ጅንም ይገባል ይላሉ። الناس يعم بني البشر በኒ አደምና ጅኖችንም ያካትታል ይላሉ አህሉል ዒልም። ኢላ ካፈተን ሊናስ ለመላው የሰው ልጅና ለአጋንንት እንጂ አላክን ለሁሉም ነው የላክን። በሺራን ወነዚራ ብስራት ነጋሪ ለተከተለ አስጠንቃቂ እምቢላለ ወየውልህ እያልክ ታው እንዳትቃረን እያልክ ይህን እንድታስረዳ ነው የላክን ይላል። እዚህ እንጂ አላክን ነብዩን عليه الصلاة والسلام እንግዲህ إلى كافة الثقلين ነው የተላኩ። بعثه الله አላህ ላካቸው መልእክተኛውን على حين فترة من الرسل واندراس من العلم እውቀት በጠፋበት ሰዓት መንገድ ጎዳና አረም በበላው ሰዓት መንገዱ አረም በበላው ሰዓት እንቅፋት በበዛበት ሰዓት ሙርሰሎች በመካከል ላይ ክፍተት ባለበት ሰዓት ነው አላህ Subhanahu Wa Ta'ala መልእክተኛው ነብዩን عليه الصلاة والسلام የላካቸው። እንደውም ምን ይላሉ ከሐዲሱ እስቲንባጥ አድርገው የሚወስዱታል። ወቀድ ጠበቀ الأرض جهل عظيم وضلال مبين ይላሉ። ግልጽ የሆነ ጥመትና ግልጽ የሆነ መሐይምነት ምድርን እንዳለ ሸፍኗት ነበር። ምድርን እንዳለ ዋጥ አድርጓት ነበር። ማን ሲመጡ? ነብዩ عليه الصلاة والسلام ሲመጡ ታላቁ የኛ ነቢ ሙሐመድ عليه الصلاة والسلام። ወንደረሰት الملة الحنيفية የኢብራሂም ጎዳና ቀጥ ያለችዋ የተውሂድ ጎዳና ጠፍታ አረም በልቷት ነበር። ፈለም የብቃ አለይሃ ምድር ላይ አንድም አልነበረም ኢላ ነዝሩ ሚን الناس የተወሰኑ ሰዎች እንጂ የተወሰኑ እሱም እንቀረዱ ቁበይለ ቢዕሰት ነብዩ ሰለላሁ ዐለይሂ ወሰለም ይላል ሸይኹል እስላም። እንደው ትንሽ ከመላካቸው በፊት ቀደም ሲል አልቀዋል። አላህ Subhanahu Wa Ta'ala መልእክተኛው ነብዩ عليه الصلاة والسلام በነገሩን ሐዲስ ኢማሙ ሙስሊም ሰሒሓቸው ላይ ባስቀመጡት እንዲህ ይላሉ።
وإن الله نظر إلى أهل الأرض فمقتهم عربهم وعجمهم። አላህ سبحانه وتعالى ወደ ምድር أهل الأرض ን ተመለከታቸው፣ فمقتهم ተቆጣባቸው አላህ፣ عربهم وعجمهم አረቡንም አጀሙንም እንዳለ አላህ سبحانه وتعالى ተቆጣበት። إلا بقايا من أهل الكتاب ከ أهل الكتاب የተወሰኑ ቅሪቶች ሲቀሩ ሌላውን እንዳለ ተቆጣ። ለምን ዲኑን ለቋል። እምነት የለ ምን የለ፣ ዱንያ በልተዋለች። እምነቱን ትቶታል። አደራውን አልተወጣም፣ ትቶታል። በዚህ ጉዳይ ማለት ነው። አላህ سبحانه وتعالى ስለ ነብዩ عليه الصلاة والسلام ጉዳይ እኛ እንድንወዳቸው፣ እንድናፈቅራቸው፣ እንድንከተላቸው፣ ከባንዲራቸው ስር እንድንሆን አላህ سبحانه وتعالى አዞናል። يقول الله جل وعلا قل يا أيها الناس إني رسول الله إليكم جميعا። ሙሐመድ ሆይ በላቸው፣ يا أيها الناس እናንተ የሰው ልጆች ሆይ በላቸው፣ አጋንንትን ጨምሮ፣ إني እኔ رسول الله إليكم جميعا እኔ ወደ ሁላችሁም የተላኩ የአላህ መልእክተኛ ነኝ በላቸው። ስለዚህ ነቢዩ عليه الصلاة والسلام ወደ መላው የሰው ልጅ ነው የተላኩት፣ ብሎም ወደ ጅን ጭምር ማለት ነው። ነቢዩ عليه الصلاة والسلام وما خلقت الجن والإنس إلا ليعبدون በተውሂድ ተልከዋል። ተውሂድን አስተምረዋል። ነቢያቶች ሲላኩ የበኒ እስራኤል ነቢያቶች إلى قومهم ወደ ህዝባቸው ይላኩ ነበር። ነቢዩ عليه الصلاة والسلام ግን ወደ መላው የሰው ዘር ነው የተላኩት። ረሱል عليه الصلاة والسلام ወደ አረብም ማለት ወደ አረብም ብቻ አይደለም፣ አረቡንም ፈረንጁንም በቃ ኢሮፑንም ላቲንንም አፍሪካንም ሁሉንም የሚያካትት ነው። የተቀበለ ተቀብሏል፣ ያልተቀበለ እምቢ ብሏል እንጂ መላእክተኛው መሐመድ عليه الصلاة والسلام የተላኩት ለተወሰኑ ጎሳዎች ሳይሆን ለመላው የሰው ልጅ ናቸው። የዒሳ ብስራት፣ ዒሳ عليه السلام ታላቁ የአላህ ነቢይ ምን ብሏል? ከኔ በኋላ ይመጣል አለ። ማን? አህመድ ይመጣል ይላል። ስለዚህ ነቢዩ عليه الصلاة والسلام ታላቅ ናቸው። የነቢዩን عليه الصلاة والسلام ጎዳና ልንከተል አላህ Subhanahu Wa Ta'ala አዞናል። እንግዲህ መሐባቸው የግድ ነው። ነቢዩን عليه الصلاة والسلام ማፍቀር የግድ ነው። ነቢዩን ማክበር የግድ ነው። ነቢዩን መውደድ የግድ ነው። መከተል የግድ ነው። እግር በእግር የኛ ሞዴል፣ የኛ አርአያ፣ እኛ ፊት ለፊት ኢማማችን፣ ኢማም ለኛ እኮ ብቻ አይደለም፣ إمام المرسلين፣ إمام القائمين፣ إمام الصائمين፣ إمام المجاهدين መላእክተኛው ነብዩ عليه الصلاة والسلام እንዴት አትወዳቸው? እንዴት አንወዳቸው? ከአላህ ጋር ያስተዋወቁን እኮ ናቸው። መላውን የሰው ልጅ መላውን አካል የዳነ አካል የዳነው بسبب النبي صلى الله عليه وسلم በነብዩ عليه الصلاة والسلام ምክንያት። ከምን ከሽርክ ጨለማ አውጥተውታል ወደ ተውሂድ ብርሃን፣ ከማዕሲያ ጨለማ አውጥተውታል ወደ ጧዓ ብርሃን፣ ወደ አላህ ታዛዥነት ብርሃን፣ ከበደል የሰውን ልጅ ከመግደል፣ ከማሳደድ፣ ከዙልም ከዚህ ሁሉ አውጥተው የሰው ልጅ ዋጋ እንዲሰጠው፣ እንዲዋደድ፣ እንዲፋቀር፣ እንዲግባባ ሰብከዋል። መልእክተኛው ነብዩ عليه الصلاة والسلام ወደ ተውሂድ እንዲመጡ ሰብከዋል። ነብዩ عليه الصلاة والسلام አስተምረዋል። ሕይወታቸውን ለዚህ አሳልፈው ሰጥተዋል። ነብዩ عليه الصلاة والسلام ተሰደዋል። ነብዩ عليه الصلاة والسلام ተሰድበዋል። ነብዩ عليه الصلاة والسلام ብዙ ነገር ደርሶባቸዋል። ለምን? من أجل تعليم التوحيد የሰው ልጆችን ከጨለማ ከሽርክ ጨለማ ወደ ተውሂድ ብርሃን ለማውጣት ማለት ነው። ታዲያ ነብዩን عليه الصلاة والسلام ልንወዳቸው አይገባም እንዴ? በደንብ ልንወዳቸው ይገባል። ልናፈቅራቸው ነብዩን عليه الصلاة والسلام ልንወዳቸው يجب على العبد أولا محبة الله መጀመሪያ የአላህ መሐባ ቀዳሚ ነው። አዎ نعم መጀመሪያ የማን ፍቅር ይቀደማል? የአላህ ውደታ ይቀደማል። ምድር ላይ አንተ በህይወት እስካለህ ድረስ ቅድሚያ የምትሰጠው ፍቅር የአላህ ፍቅር ነው። መጀመሪያ አላህን ትወዳለህ። አላህን ስትወድ ከዛ ቀጥለህ ነብዩን عليه الصلاة والسلام ታፈቅራለህ፣ ውስጥ ታስገባቸዋለህ። ወይሄ أعظم أنواع العبادة ከዒባዳ ሁሉ ትልቋ ዒባዳ አላህን መውደድ ነው። ዒባዳ ሁሉ ሲለካ እኮ መሐባ መሐበተ ወተዕዚማ መሐባ ተዕዚም ይገባባታል። በሷ ነው ጣዕሙን የሚያገኘው ለዛውን የሚያገኘው መሐባ ውደታ አላህን ነው። قال الله تعالى والذين آمنوا أشد حبا لله እነዛ ያመኑትማ ለአላህ Subhanahu Wa Ta'ala ያላቸው ፍቅር እጅግ የበረታ ነው ይላል አላህ Subhanahu Wa Ta'ala። አማንያን መለኪያቸው ይሄ ነው። ፍቅራቸው ውስጣቸው ያለው የመሐባ ነዲድ ቅድሚያ ለማን ነው? ለአላህ ለአላህ።
ለአላህ ስብሓነሁ ወተዓላ። ለምን? لأنه هو الرب المتفضل። ምክንያቱም ማዕረግን የሚሰጥህ፣ ደረጃን የሚሰጥህ፣ ሪዝቅን የሚሰጥህ፣ ሲሳይን የሚሰጥህ፣ ጤንነትን የሚሰጠው እንድትገኝ ያደረገ ማን ነው? አላህ ስብሓነሁ ወተዓላ። ኒዕመተል ኢስላም ሰጠህ። በብልሃትህ በዘዴህ ነው አይደለም፣ አይደለም። የአላህ ስብሓነሁ ወተዓላ ውለታ ነው። አንተ ሰው እንድትሆን አደረገ። ከእንስሳ መካከል መረጠ፣ ድንጋይ አላደረገም። ከእንስሶች ህይወት ካላቸው ነገራቶች ደግሞ ሰው አደረገ። ከሰው ውስጥ ሙስሊም አደረገ። ታዲያ ከዚህ በላይ ኒዕማ አለ እንዴ? ይህም በብስለት በምርጫ በብልጠት አገኘው። ይሄ ምን ኒዕመቲላህ የአላህ ስብሓነሁ ወተዓላ ምርጫ ነው። መረጠ መረጠ። ይሄ አላህ ስብሓነሁ ወተዓላ ልንወደው፣ አላህ ስብሓነሁ ወተዓላ ልናጎበድድለት፣ ለአላህ ስብሓነሁ ወተዓላ ልንታዘዝ፣ አላህ ስብሓነሁ ወተዓላ ያለውን ልናዳምጥ ልንተገብር የግድ ነው። ፍቅርህ መጀመሪያ ቅድሚያ መሐባ ለማን? ለአላህ ለአላህ ለአላህ። ثم بعد محبة الله ከዛ ከአላህ ስብሓነሁ ወተዓላ መሐባ በመቀጠል የማን መሐባ ይቀጥላል ካልከኝ መሐበቱ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የነብዩ ዓለይሂ ሰላቱ ወሰላም ፍቅር ይቀጥላል ከአላህ በኋላ። ከአላህ በላይ ነብዩ መውደድ የለም። ስርዓቱን ያልጠበቀ መሐባ። የአላህን ስም ደንታ የለም፣ ደንታ የለውም ሰውየው። ስለ አላህ ትእዛዝ ደንታ የለውም። ግን ለነብዩ ዓለይሂ ሰላቱ ወሰላም የአላህን ባህሪ ያስረክባል። ይሄ እኮ መሐባ አይባልም። ይሄ እኮ ፍቅር አይደለም። ፍቅር ማለት መጀመሪያ የአላህን መሐባ ከዛ የነብዩን መሐባ። لأنه هو الذي دعا إلى الله። ምክንያቱም ወደ አላህ የጠራህ ማን? ነብዩ ዓለይሂ ሰላቱ ወሰላም። ትወዳቸዋለህ፣ ታፈቅራቸዋለህ። አላህን ወደድከው። አላህ የላከውን ደግሞ ስትወድ አላህ የላከውን ስትወድ ማንን እየወደድክ ነው? የላከውን ተላኪውን ሙርሰሉን ስትወድ ሙርሲሉን እየወደድክ ነው። ተላኪውን ስትወድ ላኪውን እየወደድክ ነው። ቅደም ተከተሉን ጠብቀህ ስለ አላህ ያስተዋወቀ ማን ነው? ነብዩ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ትልቅ ሰበባችን። ሂዳያውን ባይሰጡም ያመላክታሉ፣ ያስተምራሉ። ሰበብ ሆነውናል ነብዩ ዓለይሂ ሰላቱ ወሰላም። أما الهداية بيد الله فإنك لا تهدي من أحببت ولكن الله يهدي من يشاء። إنك لا تهدي من أحببت ولكن الله يهدي من يشاء። ነብዩ ዓለይሂ ሰላቱ ወሰላምን ምን ይላቸዋል አላህ? إنك لا تهدي من أحببت፣ አንተ ሂዳያ የወደድክለትን ሰው አትመራውም። ولكن الله يهدي من يشاء፣ አላህ ስብሓነሁ ወተዓላ ግን እሱ የመረጠውን ይመራል ወደ ትክክለኛው መስመር። ሂዳያ ነቢ ዓለይሂ ሰላቱ ወሰላም ያመላክታሉ፣ ያስተምራሉ፣ ያሳያሉ፣ ተውሂድን ያስተዋውቃሉ። ነቢ ዓለይሂ ሰላቱ ወሰላም ወደ ተውሂድ ብርሃን እንድትወጣ ያስተምራሉ። ልብህን የመቀየር ግን አቅም የላቸውም ነቢ ዓለይሂ ሰላቱ ወሰላም። ይሄ በማን እጅ ነው? በአላህ ስብሓነሁ ወተዓላ እጅ ነው። ይሄ በደንብ ልንረዳው የሚገባ ነው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸው ልናፈቅራቸው የግድ ነው። በእሳቸው ምክንያት ነው ይሄንን ያገኘ ነው፣ ተውሂድን ያገኘ ነው፣ ሱናን ያገኘ ነው፣ አላህን ያወቅ ነው፣ ተውሂድን የያዝ ነው በነቢዩ ዓለይሂ ሰላቱ ወሰላም ምክንያት ነው። فما حصل للمؤمنين من خير في الدنيا والآخرة فعلى يد هذا الرسول፣ በዚህ በታላቅ ነቢይ አማካኝነት ነው የሰው ልጆች አማንያን في الدنيا والآخرة ስኬትን ሊጎናጸፉ የቻሉት፣ ይህንን ታላቅ የተውሂድ ደስታ ሊጎናጸፉ የቻሉት፣ ጀነት ዓለም ውስጥ ጀነትን ሊሸለሙ የቻሉት በማን አማካኝነት ነው? በማን ሰበብ ነው? በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ነው። እንዴት አንወዳቸው? እንዴት አናፈቅራቸው? ولا يدخل أحد الجنة إلا بطاعته واتباع سنته። ነቢዩን ዓለይሂ ሰላቱ ወሰላም ያልወደደ፣ ነቢዩን ሱና ያልተከተለ፣ የነቢዩን ሱና ያልተከተለ እኮ ጀነትን እኮ አያገኝም፣ አይሳካለትም እኮ። አዎ የፈለገ ሙሐመድን እወዳለሁ በኢትባዕ ተከተላቸው። በኢትባዕ እንደችን ኢትባዕ እንዴት አድርገን እንደምንገልጻት እንዴት አድርገን ለሰዎች እንደምናሳያት ይጨንቃል በጣም። ኢትባዕ ነቢዩን ዓለይሂ ሰላቱ ወሰላም መከተል እግር በእግር በዚህ ነው ታላቅነት የሚገኘው፣ በዚህ ነው የነብዩ አፍቃሪነት የሚገለጸው። እውነት ነብዩን ትወዳለህ? አዎ። አይንህን አታሽም? አዎ ነው የምትለው። ሳትጭ አዎ። ቁርጥ ብጥስ አድርገህ ነብዩን ትወዳለህ? እንደታ እወዳለሁ። ማንኛውም አካል ነብዩን ትወዳለህ ወይ ተብሎ አልወድም የሚል የለም። ማዳመ ሙስሊም ነኝ እስካለ ድረስ አዎ ነብዩን እወዳለሁ። ነገር ግን አወዳደዱ እንዴት ነው? እንዴት ነው አወዳደዱ? እሺ ነብዩ ያዘዙህን እያንዳንዷን ትከተላለህ? ነብዩ የከለከሉህን ትከለከላለህ?
ይሄ ነው መጀመሪያ የነብዩን ዓለይሂ ሰላቱ ወሰላም ያላዘዙህን ሳይሆን ያዘዙህን እየሰራህ ነው መውደድ ማለት ነብዩን ዓለይሂ ሰላቱ ወሰላም ማፍቀር ማለት። ለምን የአላህ መሐባና የነብዩ ዓለይሂ ሰላቱ ወሰላም መሐባ ትልቅ ስፍራ አለው አማንያን መካከል። ራሱ አንተ አማኝና አዎ የእምነትን ለዛ፣ የእምነትን ጣዕም፣ የእምነትን እርጎ፣ የእምነትን ማር የምትልሰው የምታጣጥመው የነብዩ ዓለይሂ ሰላቱ ወሰላምና የአላህ ፍቅር ሲኖረህ ብቻ ነው። የቆሉ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ መልእክተኛው? ሰላሱን መን ኩነ ፊህ ወጀደ ሐላወተል ኢማን፣ ሶስት ነገር ያገኘ ሰው የእምነትን ለዛ ጣዕሙን ያጣጥማል አሉ መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ሶስት ነገር ምን ምን ናቸው? አንደኛ አየኩን አላሁ ወረሱሉ አሐበ ኢለይሂ ሚማ ሲዋሁማ፣ አላህ Subhanahu Wa Ta'ala መላእክተኛው ከነሱ ውጭ ካለው አካል ቅድሚያ ወይ በበላጭነት ተወዳጅ ለሆኑ፣ መጀመሪያ አላህም ሁለተኛ ነብዩና ዓለይሂ ሰላቱ ወሰላም ሊወድ። ይሄ መስፈርቱ የተቀመጠ ጉዳይ ነው፣ ጣዕምን ሊያጣጥም ዘንድ አንድ። ሁለተኛ ወአን ዩሒበ አልመርአ ላ ዩሒብሁ ኢላ ሊላህ፣ የሰውን ልጅ ሊወድ ወንድሙን ሙስሊም ወንድሙን ሊወደው ሲወደው ደግሞ ለአላህ ብሎ ሊወድ። ሁለተኛ ለአላህ ብሎ ሊወድ፣ በጥቅም አይደለም፣ በቋንቋ አይደለም፣ በሰፈር ልጅ አይደለም፣ በወገን አይደለም፣ ያጎት ልጅ ስለሆነ አይደለም፣ የንግድ ደንበኛ ስለሆነ አይደለም። ለአላህ ብለህ በዲኑ በሱናው በተውሂዱ ልትወደው ይሆነው። ይሄ ነው ኢማንን የምታጣጥምበት ሁለተኛው። ሶስተኛው ነብዩ ዓለይሂ ሰላቱ ወሰላም ወአን የክረህ አን የዑደ ፊል ኩፍር በዕደ አን አንቀዘሁ አላህ ሚንሁ ከማ የክረሁ አን ዩቅዘፈ ፊ ናር። መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም ይላሉ በሶስተኛው እንዲህ አንድ ሰው አላህ ከክህደት ካዳነው ካስጣለው እስልምናን ካገኘ ተውሂድን ከወረሰ የነብዩ ዓለይሂ ሰላቱ ወሰላም ተከታይ ከሆነ በኋላ እንደገና የውሃብዮች ወደ ክፍረት ወደ ክህደት ዓለም ውስጥ መዘፈቅና መመለስ መውደቅ እሳት እንደመወርወር ሊሰቀጥጠው ሊዘገነነው። እነዚህ ሶስቱ የተሟሉለት ሰው ትክክለኛ መሐባ ትክክለኛ ኢማንን ያጣጥማል። የኢማን ለዛ አለ፣ የኢማንን ጣዕም ያጣጥማል አሉ መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ማንና ማንን መውደድ አለብን? ማንና ማንን? አላህ Subhanahu Wa Ta'ala ቅድሚያ በቁጥር አንድ፣ ከዛ ነብዩን ዓለይሂ ሰላቱ ወሰላም መውደድ ማፍቀር። እንዴት ነው የምናፈቅራቸው? እመጣበታለሁ። ማፍቀር መውደድ ግን አለብን፣ ግዴታችን ነው። ለምን? የጸጋ ሰበባችን ናቸው፣ የጀነት ሰበባችን ናቸው ነብዩ ዓለይሂ ሰላቱ ወሰላም፣ የተውሂድ ሰበባችን ናቸው ነብዩ ዓለይሂ ሰላቱ ወሰላም። እንወዳቸዋለን፣ እናፈቅራቸዋለን። እሳቸውን ያልወደድ ማንን ልንወድ ነው? ማንም ከእናትም በላይ ከአባትም በላይ ከህይወታችን በላይ ከማንም በላይ የነብዩ ዓለይሂ ሰላቱ ወሰላም ፍቅር ባዕደ መሐበቲላህ ከአላህ ፍቅር በኋላ የነብዩ ፍቅር ነው ለኛ የትልቅ ዋስትናችን፣ ትልቅ ሀብታችን፣ አንጥሮ ሀብታችን፣ ካፒታላችን፣ ትርፋችን የነብዩ ዓለይሂ ሰላቱ ወሰላም መሐባ ነው። ያ ነው የግድ ነው። ነብዩን ካልወደድክማ የለህም እኮ አንተ ብትኖርም የለህም። ነብዩን ካልወደድክ የለህም። ፈመሐበቱ ረሱል ታቢዓቱን ለመሐበቲላህ ተዓላ። ይሄንን መከተል ማስመር ያለብን አንደኛ የነብዩ ዓለይሂ ሰላቱ ወሰላም ፍቅር ውደታ የአላህ Subhanahu Wa Ta'ala ውደታ ተከታይ ሆና የምትሄድ ናት እንጂ ነብዩን ዓለይሂ ሰላቱ ወሰላም ከአላህ በላይ ማስቀደም የለም። እኩኩልም አታደርግም፣ እኩኩልም አታደርግም። የነብዩን ዓለይሂ ሰላቱ ከነብዩ ዓለይሂ ሰላቱ ወሰላም የአላህ ፍቅር ቅድሚያ ሊሰጠው የግድ ነው። ይህንን በደንብ ማወቅና መረዳት አለብን። የነብዩ ዓለይሂ ሰላቱ ወሰላም ፍቅር ላይ ተኮር የሆኑ የነብዩን ፍቅር ብቻ የሚያትቱ አያሌ ሐዲሶችና የተለያዩ ጥቅሶች መጥተዋል። ነብዩን ዓለይሂ ሰላቱ ወሰላም ብቻቸውን የተጠቀሱበት ነብያቸውን ውደዱ፣ ነብዩን ዓለይሂ ሰላቱ ወሰላም አፍቅሩ፣ እኔን አፍቅሩ፣ እኔን ውደዱ እያሉ ነብዩ ዓለይሂ ሰላቱ ወሰላም የነገሩንና ያስረዱን ያስተማሩን የተለያዩ ጥቅሶች አሉ። ለምሳሌ ብንመለከት ነብዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ይናገራሉ። ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅማዒን ፊማ ረዋሁ الشيخان ኢማሙ ቡኻሪና ኢማም ሙስሊም እንደዘገቡት ማለት ነው። ሐዲሱ ነብዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንዳችሁ ኢማኑ የተሟላ አይሆንም አሉ ሐታ አኩነ አሐበ ኢለይህ እኔ ወደሱ ተወዳጅ እስከምሆን ሚን ወለዲህ ከልጆቹ በላይ ወዋሊዲህ ከወላጆቹም በላይ ወናሲ አጅማዒን አረ ከመላው የሰው ልጅ ከጓደኛውም ከሚስቱም ከምንም በላይ። ያ አላህ የነብዩ ዓለይሂ ሰላቱ ወሰላም መሐባ እስከዛ ነው። አንተ ነብዩ ዓለይሂ ሰላቱ ወሰላም ባስተማሩህ መልኩ ነው ማንኛውን ነገር የምታስኬደው። ምናልባትም ልጅ አተህ አንድ ልጅ ቢሰጥህ እንኳን ነብዩ ዓለይሂ ሰላቱ ወሰላም ጋር አታወዳድረው።
የፈለገ ነገር ቢሆን ማለት ነው። አንድ ልጅ ቢኖርህ፣ እምትወዳት ሚስትህን ብትሆን፣ እምትወዳት እናትህን ብትሆን፣ እምትወደው አባትህም ቢሆን፣ እምትወደው ጓደኛህም ቢሆን፣ እምትወደው ወንድምህም ቢሆን ከነቢዩ ዓለይሂ ሰላቱ ወሰላም ልታስተካክለው አትችልም። ቅድሚያ የምትሰጠው ለማን ነው? ለረሱሉ ዓለይሂ ሰላቱ ወሰላም። የነብዩ መሐባ ነው ቅድሚያ ቦታ የሚሰጠው። ይህን እንወቅ። የነቢዩን ዓለይሂ ሰላቱ ወሰላም ደረጃ እንወቅላቸው። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ በሐዲሳቸው ሲናገሩ ዑመር እብን አልኸጣብን ረዲየላሁ ተዓላ ዐንሁ ፊማ ረዋሁ አልቡኻሪ፣ ኢማሙ አልቡኻሪ በዘገቡት እንዲህ ይላሉ። ነቢ ዓለይሂ እንትና ዑመር እብን አልኸጣብ ነቢ ዓለይሂ ሰላቱ ወሰላም አነ ዑመር እብን አልኸጣብ ረዲየላሁ ተዓላ ዐንሁ፣ ታላቁ ዑመር ታውቃላችሁ፣ ጀግናው ዑመር። ዑመር እውነት እውነቷን ጠብ ጠብ ማንኛውም የነቢ ዓለይሂ ሰላቱ ወሰላም ሰሐቢዮች እውነተኛ ከመሆናቸው ጋር ማለት ነው። የዑመርን ታላቅነት እናውቃለን። የዑመርን በኢስላም ላይ ያለውን ቦታ እናውቃለን። የዑመርን ታላቅነትና ነገራቶች ላይ ያለውን ወኔና ያለውን ታላቅ ጡንቻ እናውቃለን። አዎ፣ ዑመር ብን አልኸጣብ እንዲህ አላቸው መልእክተኛው፣ ቃል ያ ረሱላላህ፣ የአላህ መልእክተኛ ሆይ አላቸው። የሙስሊሞች ሁለተኛው ኸሊፋ ባዕደ አቢ በክር ማለት ነው። ዑመር ብን አልኸጣብ الذي قال له النبي صلى الله عليه وسلم إذا سلكت فجا سلك الشيطان فجا غير فجك። አንተ ጎዳናን አትገባም፣ ሸይጣን ሌላ ጎዳናም ቢገባ እንጂ። አንተ የሆነ ጎዳና ሳው ከማ ቃል ረሱል ሰለላሁ ዐለይሂ ወሰለም፣ አንተ የሆነን ጎዳና ይዘህ በምትጓዝበት ሰዓት ሸይጣን ሌላ ጎዳና ይይዛል። አንተ በሄድክበት አይሄድም። ማን ማለት ነው? ይሄንን ማን አንተ እያሉ እኮ ነው ያናገሩት። ማንን? ዑመር ብን ኸጣብ፣ ታላቁን የአላህ ባሪያ። እንዲህ አለ፣ ያ ረሱላላህ አላቸው ዑመር፣ ያ ረሱላላህ አላቸው፣ ለአንተ አሐቡ ኢለየ ሚን ኩል ሸይን ኢላ ሚን ነፍሲ። አንተ የአላህ መልእክተኛ አላቸው፣ አንተ ከሁሉም ነገር በላይ እኔ ዘንድ ተፈቃሪ ነህ፣ ቅድሚያ ቦታ አለህ ልቤ ውስጥ አላቸው። ባይሆን ከነፍሴ ሲቀር ከነፍሴ በላይ ግን አለና እውነታዋን ነው የተናገረ። ማስመሰል የለ ማምታታት የለ። ዑመር ጀግና ዑመር ቁጭ አለ። إلا من نفسي። فقال والذي نفسي بيده አሉት ነቢዩ ዓለይሂ ሰላቱ ወሰላም፣ ነፍሴን በእጁ በያዛት ጌታ እምልልሃለሁ ዑመር፣ حتى أكون أحب إليك من نفسك፣ ከራስህም በላይ ጭምር ተወዳጅ እስከመሆን ድረስ ገና ነህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። فقال له عمر፣ ዑመር ወዲያውኑ አሰበና እንዲህ አላቸው፣ فإنك الآن أحب إلي من نفسي፣ ኧረ ከራሴም በላይ አስበልጥሃለሁ ያ ረሱላላህ አላቸው። فقال الآن يا عمر، الآن قد كمل إيمانك፣ አሁን ጥግ ደረሰ ኢማንህ ሞላ አሉት። አሁን ኢማንህ ሞላ፣ አሁን ቤት መታለህ እያሉት ነው ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ያው ደረጃው ኢማን አሁንም እየጨመረ እየጨመረ ቢቀጥልም ማለት ነው። ይህንን አሉት ለማን? ለዑመር ብን አልኸጣብ። እንግዲህ ከራስህም ጭምር በላይ ነቢዩ ዓለይሂ ሰላቱ ወሰላም ተወዳጅ ሊሆኑ ይሄ የግድ ነው። ከባለቤቴ በላይ፣ ከልጆቼ በላይ፣ ከእናት ከአባቴ በላይ፣ ከገንዘቤ በላይ ወዳቸዋለሁ፣ ነገር ግን እኔ ላይ የምትል ከሆነ አሁንም እዚህ ላይ የዑመር ብን አልኸጣብ ሐዲስ በደንብ ሊሸትህና ሊገባህ የግድ ነው። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግዳጅ ነው። ነቢዩን ዓለይሂ ሰላቱ ወሰላምን መውደድ የግድ ነው። ልባችን ላይ ኢማናችን እየጨመረ የሚሄደው የነቢ ዓለይሂ ሰላቱ ወሰላም ፍቅር ሲኖር ኢማንህ እየፋፋ እየጨመረ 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 ይሄዳል። አላህን ወደህ ነቢዩን ዓለይሂ ሰላቱ ወሰላም ስትወድ ማለት ነው ኢማንህ እየጨመረ ይሄዳል። ኢማኑ የሰዎች ኢማን እኮ ነቢዩን ዓለይሂ ሰላቱ ወሰላም የሚከተሉት ሰዎች በምኑ ልክ ነው? ባላቸው ፍቅር ልክ ነው። ነቢይ ዓለይሂ ሰላቱ ወሰላም ትወዳቸዋለህ፣ በደንብ ወዳቸዋለህ። እውነት ከልብህ ከሆነ ትእዛዛቸውን እግር በእግር ትከተላለህ። ለምን? ካነ ዓብደላህ ብን አልሙባረክ ረሒመሁላህ የተመሰል ቢሀዘል በይት ምን ነበር? ለው ካነ ሑቡከ ሳዲቀን ለአጣዕተሁ ኢነል ሙሒበ ሊመን ዩሒቡ ሙጢዑ። እውነት ፍቅርህ ለአላህ ስብሓነሁ ወተዓላ ያለህ ውዴታ ትክክል ከልብ የመነጨ ቢሆን ኖሮ ለተባዕ ምን ትል ነበር? ትከተል እሺ ብለህ ትታዘዝ ነበር። ለአጣዕተህ ለነቢዩ ዓለይሂ ሰላቱ ወሰላም የነበረ ፍቅር እውነተኛ ቢሆን እንለዋለን። እውነተኛ ቢሆን ለአጣዕተህ እሺ ብለህ ትታዘዝ ነበር። ለምን? ኢነል ሙሒበ ሊመን ዩሒቡ ሙጢዑ አፍቃሪ ለሚያፈቅረው ታዛዥ ነው። እሺ በዚህ ውጣ፣ እሺ ይሄን አድርግ፣ እሺ። ለምን ወዳጅ ወዳጁን አያስቀይምማ። ወዳጅ ከወዳጁ ጋር መጣላት አይፈልግማ፣ አይፈልግማ። የምናውቀው ነው። ዓለማዊ ፍቅር ምድር ላይ የሚያንቀሳቅሰን ፍቅር ያሳየናል፣ ያስረዳናል፣ ያግባባናል። የምትወደው አካልን አታስቀይምም፣ አትጣላም የምትወደውን አካል። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ትወዳለህ? አዎ፣ ሀያ ተከተል፣ ሀያ ውደድ፣ ሀያ አፍቅር፣ ስራ የሰሩትን ምንን ይመስል ይኸው ምን ታደርጋለህ? ነቢዩን ዓለይሂ ሰላቱ ወሰላም ትወዳለህ። ወመሐበቱሁ ሰለላሁ ዐለይሂ ወሰለም ይገርምሃል ሐቢቢ ወዳጄ፣ የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ተቅተዲ ተዕዚመሁ ወተውቂረሁ ወትባዐሁ፣ ነቢዩን ዓለይሂ ሰላቱ ወሰላም መውደድ፣ ክብር መስጠት፣ እሳቸውን ማክበር፣ መውደድ፣ መከተል፣ ወተቅዲመ ቀውሊሂ ዐላ ቀውሊ ኩል አሐድ ሚነል ኸልቅ ወተዕዚሚ ሱነቲህ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ማክበር፣ ከፍጡር ሁሉ ቅድሚያ የእሳቸውን ስራ ቅድሚያ መስጠት፣ ንግግራቸውን ቅድሚያ መስጠት። ሸኾቹ እንዲህ አሉ፣ ነብዩ ደግሞ ሌላ አሉ። የነብዩን አስቀድም ያንኛውን ጭቃ ውስጥ ከተተው ነው እምልህ ይሄ ነው። ተግባባን አይደል? እምትወደው አካል የሆነ ነገር ተናገረ። ነብዩ አለይሂ ሰላቱ ወሰላም በዛ ተቃራኒ ላይ ነው ያለው ንግግራቸው። ይሄን የምትወደውን ሰው ንግግር ጭቃ ውስጥ ወርውረውና የነብይህን ቅድሚያ ስጥ። ለምን ነብይህ ቅድሚያ ይሰጣቸዋል? በፍቅር ትወዳቸዋለህ። አዎ፣ ከወደድክ ንግግራቸውን ቅድሚያ ስጠው። ትወዳቸዋለህ። አዎ፣ ከወደድካቸው ድርጊታቸውን፣ ስራቸውን፣ አስተምሮታቸውን ሀያ ቅድሚያ ስጠው። ይሄ ነው ፍቅር። ቃለ العلامة ابن القيم رحمه الله ታላቁ ሊቅ የኢማም እብኑ ተይሚያ ተማሪ ናቸው። ረሒመሁላህ አላህ ይዘንላቸው። ታላቅ ሸኽ። እኒህ ሸኽ ዑለማዎች ምን ይላሉ? ለሸይኹል እስላም እብኑ ተይሚያ ፈድሉን የሸይኹል እስላምን የታላቁን ሊቅ የታላቁን ኢማም ሸይኹል እስላምን የእሳቸውን ዜና ባታወራ ህይወት ታሪካቸውን ባትናገርም እንኳ የእብኑል ቀይም የሸይኹል እስላም ተማሪ ናቸው ማለት ይበቃቸዋል። እንደው ለደረጃ በኩል ለማን ለሸረፍ በኩል ለልቅና በኩል ለታላቅነት በኩል እብኑል ቀይም የሸይኹል እስላም ተማሪ መሆናቸው ብቻ የሸይኹል እስላም ታላቅነት እምን ደረጃ እንደደረሰ ታውቀዋለህ። እብኑል ቀይምን የምታውቅ ከሆነ ሐቢቢ እንኳን የእሳቸው የራሳቸው ፈድል ተነግሮ ይቀርና ሸይኹል እስላም እብኑ ተይሚያ ረሒመሁላህ قال العلامة ابن القيم وكل محبة وتعظيم للبشر فإنما تجوز تبعا لمحبة الله وتعظيمه. وكل محبة ማንኛውም ፍቅር ማንኛውም አክብሮት ለሰው የምትሰጠው فإنما تجوز تبعا لمحبة الله ለማን ብለህ ነው የምትወደው? የአላህ Subhanahu Wa Ta'ala ፍቅር ተከታይ ነው። ለአላህ Subhanahu Wa Ta'ala አክብሮት ተከታይ ነው። ከመሐበቲ ረሱልላህ ሰለላሁ ዐለይሂ ወሰለም ወተዕዚሚህ ነብዩ መውደድን ይመስል ነብዩ ማክበርን ይመስል በሸር አለ ውስጥ ይገባሉ። ከአላህ ውደታ በኋላ ነው የሁሉም ውደታ የማንም ይሁን የማን የማንም ይሁን የማን ከአላህ Subhanahu Wa Ta'ala መሐባ በኋላ ነው። ለምሳሌ የነብዩ አለይሂ ሰላቱ ወሰላም ፍቅር ይመስል የነብዩን ክብር ይመስል فإنها من تمام محبة مرسله وتعظيمه ነብዩን መውደድ ነብዩን ማክበር ማንን ማክበር ነው? አላህን ማክበር አላህን መውደድ ነው። አዎ ይኸው አላህ Subhanahu Wa Ta'ala የነብዩ ላኪ ነው። አዎ የተላከውን የምትወድ ከሆነ ላኪውን እየወደድክ ነው። ዓለማዊ መለኪያ እኮ አለን። ምን መሐመድን ጎረቤትህን የምትወደው ከሆነ ልጁን ስታገኘው የመሐመድ ልጅ ነህ እንዴ? አዎ፣ ግንባሩን ትስመዋለህ። የምትወደው የወዳጅህ ልጅ ይለያያል እኮ ልጅ ሁሉ ይለያል። 10 ልጆችን መንገድ ላይ ብታገኝ የምትወደው ሰው ልጅ እነዛ ልጆች መካከል ካለ ለሱ የምትሰጠው ትኩረትና ለዘጠኙ ልጆች የምትሰጠው ትኩረት ይለያያል። ይሄ ውስጥ ላይ ያለ ነው። ልጆችን ለይ ማለት አይደለም፣ ግን ውስጥ የሚቀሰቅስ ተፈጥሮ ይዘቱ ይሄንን ይገፋፋል። ነዓም ያለ ነው፣ ያስገድድሃል፣ ያለ ነው ይሄ። ስለዚህ አንተ አላህ Subhanahu Wa Ta'ala ነብዩን አለይሂ ሰላቱ ወሰላም ልኳል። አላህን ትወዳለህ? አዎ፣ ሀያ አላህ የላካቸውን ታላቁን ነብይ ውደድ ውደድ። ዓለማዊ እንኳን ይሄ ያስገድድሃል ተባለ፣ እንኳን ሐቂቃ ውደድ ተብለ የተነገረልህ ይቅር ተግባባን። የነብዩ አለይሂ ሰላቱ ወሰላም ህዝቦች فإن أمته ይላሉ ኢብኑል ቀይም يحبونه ለምን لمحبة الله له ويعظمونه ويجلونه ለምን لإجلال الله له فهي محبة من موجبات محبة الله ይላሉ ታላቅ ሼህ።
የነቢይ ዓለይሂ ሰላቱ ወሰላም ኡመቶች፣ የነቢይ ዓለይሂ ሰላቱ ወሰላም ተከታዮች ነቢያቸውን ይወዳሉ፣ ነቢያቸውን ያከብራሉ። ለምን? አላህን ይወዳሉ። ነብዩን ይወዳሉ። ለምን? አላህ Subhanahu Wa Ta'ala ይወዳሉ። ለምን? አላህ ይወዳቸዋል። ማንን? ነብዩን ዓለይሂ ሰላቱ ወሰላም አላህን። ወዩጅሉነ ወዩዐዚሙነ ለኢጅላሊላሂ ለሁ፣ አላህ ስላላቃቸው ያልቋቸዋል። ስለዚህ አላህ ስለሚወዳቸው ነብዩን ዓለይሂ ሰላቱ ወሰላም ትወዳለህ። ለምን? የምትወዳቸው ነብዩን ለአላህ ብለህ ነው። እወቅ፣ ማንኛውንም አካል የምትወደው ለአላህ ብለህ ነው። ነብዩን የምትወዳቸው ለአላህ ብለህ ነው። አዎ ነብዩን መውደድህ ለአላህ ብለው ነው። ነብዩን የምትወዳቸው አላህ ስለሚወዳቸው፣ ነብዩን ምርጥ አድርገህ የምታያቸው አክብሮት፣ ልዕልና፣ ታላቅነት ቅድሚያ የምትሰጣቸው አላህ ቅድሚያ ስለሰጣቸው፣ አላህ ስለአዘማቸው፣ አላህ ታላቅ የበላይ ስላደረጋቸው ከመላቸው። ለዚህ አላህ Subhanahu Wa Ta'ala ወዷቸዋል፣ ተወዳለህ። ተግባባን? ግብአቱ ምንድነው? ዓላማው ምንድነው ካልክ አላህ Subhanahu Wa Ta'ala ነብዩ ላይ አልቀላሁ ዐለይሂ ሚነል መሃበቲ ወልመሐባ፣ ነብዩ ዓለይሂ ሰላቱ ወሰላም ላይ ግርማ ሞገስና ፍቅርን ጥሎባቸዋል። ነብዩን ዓለይሂ ሰላቱ ወሰላም ላይ አስቀምጦታል። ለጉድ ግርማ ሞገስ አላቸው። ነብዩ ዓለይሂ ሰላቱ ወሰላም የሚገርም ግርማ ሞገስ፣ ፍቅር ይስባል፣ ፊታቸው ይስባል፣ ንግግራቸው ይስባል፣ አስተምህሮታቸው ይስባል፣ አስተሳሰባቸው ይስባል፣ ቅን አመለካከታቸው ይስባል፣ ለአንተ ያላቸው ነገር ይስባል፣ ለመሳኪኖች ያላቸው እዝነት ይስባል፣ ሁሉ ነገራቸው ይስባል። ነብዩ ዓለይሂ ሰላቱ ወሰላም በዛ ላይ ግርማ ሞገስ አላህ አላብሷቸዋል። ለጉድ ማለት ነው። ያአላህ ነብዩን ዓለይሂ ሰላቱ ወሰላም ወሊሃዳ ለም የኩን በሸሩን አሐበ ኢላ በሸርን ወላ አህየበ ወአጀለ ፊ ሰድሪህ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ሱዱሪ አስሐቢህ። ተመልከቱ፣ في صدره ማለት في صدر البشر ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ምድር ላይ ብትመለከት አንድም የሰው ልጅ አታገኝም። ወደ ሰው ልጅ እጅግ ተፈቃሪ፣ እጅግ ተወዳጅ፣ እጅግ ተከባሪ፣ በሰው ልጅ ልብ ውስጥ የበቀለ ስር የሰደደ ተፈቃሪ፣ ክብር የሚሰጠው፣ አክብሮት የሚሰጠው፣ መሐባ የሚሰጠው፣ ግርማ ሞገስ የሚሰጠው በሰው ልጅ ልብ ውስጥ አታገኝም። ነብዩ ዓለይሂ ሰላቱ ወሰላም በሶሐቦቻቸው ደረት ውስጥ ያሉበትን ቦታ ያክል የትም አታገኝም። ተመጣጣኝ እንደ ነብዩ ምድር ላይ የሚወደድ አታገኝም። ባዕድ አላህ ማለት ነው። እነማን ልብ ውስጥ? ሶሐባ ልብ ውስጥ። አንድም የአንድም ሰው አካል ፍቅርን በውስጡ አንድን አካል አክብሮ ወዶ ግርማ ሞገስ ሰጥቶ አንድ አካል ሰው ልጅ ልብ ውስጥ አይገኝም የበለጠ ሚን ረሱልላህ ሰለላሁ ዐለይሂ ወሰለም ፊ ሱዱሪ الصحابي። ነብዩ ዓለይሂ ሰላቱ ወሰለም ሶሐቦቻቸው ልብ ውስጥ ያላቸውን ቦታ ማንም አካል ማንም ልብ ውስጥ አያገኝም። ነብዩ ዓለይሂ ሰላቱ ወሰላም እጅግ ይወደዳሉ። ረሱሉ ዓለይሂ ሰላቱ ወሰላም እስኪ ለናሙና ያክል አንድ ሰሐቢይ እንመልከት። ቃለ ዐምር ኢብኑ አልዓስ እንዲህ ይላል። ባዕደ ኢስላም እስልምናን ከተቀበለ በኋላ ያገኘውንና ያጋጠመውን ታሪክ እንዲህ ሲል ይነግረናል። እነሁ ለም የኩን ሸኽስ፣ አንድ ሰው አልነበረም ይላል ምድር ላይ ማለት ነው። አብገض ኢለየ ምንህ ከሙሐመድ በላይ ምድር ላይ ምጠላው ሰው አልነበረም አለ። ቀብለ አን ኡስሊም እስልምናን ከመቀበሌ ተውሂድ ውስጥ ከመግባቴ የነብዩን ታላቅነት ከመረዳቴ እምነት ውስጥ ከመግባቴ በፊት እንደ ነብዩ ምድር ላይ እምጠላው አልነበረም አለ እንደ ሙሐመድ። ተመልከቱ እንግዲህ ሰው ካለማወቅ የተነሳ የት አቅጣጫ እንደሚገባ። ፈለማ አስለምቱ ለም የኩን ሸኽሱን አሐበ ኢለየ ምንህ እስልምናን ከተቀበልኩ ከገባሁ በኋላ ቀረብ ብዬ ነብዩን ሳያቸው ንግግራቸው፣ አስተሳሰባቸው፣ አስተምሮታቸው፣ እዝነታቸው፣ ለሰው ያላቸው ከበሬታ ሁኔታውን ስመለከት አለ ነብዩ ዓለይሂ ሰላቱ ወሰላም ልቤ ገቡ አለ። እንደሳቸው ምድር ላይ እምወደው የለም። ማንም አካል የኔን ልብ የተቆጣጠራት የለም ባዕድ አላህ እንደ ነብዩ ዓለይሂ ሰላቱ ወሰላም ይለናል። ያለውን ፍቅር የሰው ልጅ አያቸው እንዴት እንደሚገለበጥ። አዎ ስታቅ እንደዚህ ነው፣ ሲገባህ እንደዚህ ነው፣ ስትረዳ እንደዚህ ነው። ያላወቁት ሀገር አይናፍቅ ይባላል። አወቃ፣ አያ፣ ቀረባ፣ ተረዳ፣ ተማረ፣ እዳ ይሄ ነው እንዳለ መጀመሪያ ውጭ ላይ በሌላ ነበር የሚሰማው። እንዲህ አለ እንደው ወላሂ ቃል ወለው ሱኢልቱ አን አሲፈ ነብዩና ዓለይሂ ሰላቱ ወሰላም እስኪ እንደው ግለጽልኝ፣ አብረህ ኖረሃል፣ አብረህ ዘምተሃል፣ አስተምረውሃል፣ አብረህ ሰግደሃል፣ አብረህ ጾመሃል፣ አብረህ መስጂድ ውስጥ ስትንቀሳቀስ ነበረ። እስኪ እንደው ግለጽልኝ ምን ይመስላሉ ብለህ ብትጠይቀኝ አለ ለማ አጠቅት አልችልም አለ መግለጽ።
ለምን አልችልም? እንደ አብሮ ኖሯል እኮ። لأني لم أكن أملأ عيني منه إجلالا منه፣ ለነብዩ ካለኝ ክብር የተነሳ ግርማ ሞገሳቸው ይመልሰኛል አለ። አይኔን ትኩር አድርጌ ማየት ውስጤን ይይዘዋል አለ። ከፍቅር የተነሳ በጣም የምትወደውና በጣም የምታከብረው ሰው ከሆነ አየት አድርገው አየት ሲያደርግህ እኮ ምን ትላለህ? ስብር ነው የምትለው ወደ ታች። ያ አላህ፣ አያችሁ ፍቅራቸው እንዴት እንደሚሳሱ። እንደዚህ ሱብሃንአላህ። ነብዩ አለይሂ ሰላቱ ወሰላም ለረሱሉ አለይሂ ሰላቱ ወሰላም ያላቸው ፍቅር ያላቸው መሐባ እንደዛ አድርገው ይገልጹልናል። ሌላ ብንመለከት እዚህ ውስጥ ለነቢ ዓለይሂ ሰላቱ ወሰላም ካላቸው ፍቅር የተነሳ የሰሃቦችን የታላላቅ ሰሃቦችን እንትን ዑርዋ የሚባለው ዑርወቱ ብን መስዑድ የሚባለው ሰው ነቢይ ዓለይሂ ሰላቱ ወሰላም የሁዴቢያ ዘመቻ እንትን የሁዴቢያ ስምምነት ጊዜ ታውቃላችሁ። ሁዴቢያ በስድስተኛው ዓመተ ሂጅራ የተደረገ ነው። ለመካ መከፈት ትልቅ አስተዋጽኦ አድርጓል። ማን ላይ የተደረገው ስምምነት? የሁዴቢያ ስምምነት ማለት ነው። ስምምነቱ ውስጥ ላይ ያሉት ፊርማዎች ራሱን የቻለ ነጥብ ነው። ነገር ግን በዛን ጊዜ ነብይ አለይሂ ሰላቱ ወሰላም ዑምራውን እናድርግ ብለው ሲጠይቋቸው አይ ቆይማ እንደራደር ዘንድሮ አይደለህም ብለው ሁዴቢያ ቦታው ላይ እንዳረፉ ሽማግሌ ይላላካል። ከዛ ሽማግሌ ይመጣል። ከዚህ ነብዩ አለይሂ ሰላቱ ወሰላም ጋር ይመጣና ሁኔታውን ያዋያቸዋል። አንዱ ሽማግሌ ይመጣል፣ ይሄዳል፣ ያወራቸዋል። ያ ይመጣል፣ ይሄዳል። መጨረሻ ላይ ዑርወቱ እብን መስዑድ የሚባለው እሱ አላቸው፣ ህዝቦቼ ሆይ ታምኑኛላችሁ፣ የኔ ማንነት ታውቃላችሁ ውስጣችሁ። አዎ እንወድሃለን፣ እናምናሃለን፣ እናውቃሃለን። እስኪ እኔ ደግሞ እናንተ ሞከራችሁ በተለያየ ሽማግሌ፣ እስኪ እኔ ደግሞ ሽማግሌ ሁኜ ልሂድ እማን ጋር? ነብዩ አለይሂ ሰላቱ ወሰላም መሐመድ ልሂድና እስኪ እኔ ደግሞ ስምምነት መካከል ላይ የጋራ ስምምነት የሚያስማማን ነገር ካለ እስኪ ደግሞ እኔ ልሞክረው አለ። ሂድ እስኪ ሽማግሌ ሆኖ ማን ጋር መጣ ማለት ነው? ነብዩ አለይሂ ሰላቱ ወሰላም ጋር መጣ። ነብዩን አለይሂ ሰላቱ ወሰላም ዙሪያውን ሶሐባው ከቦ በተጠንቀቅ ቆሟል። ያላቸውን ፍቅር ተመለከተ፣ አጀበው። እዚህ ይሄ ሐዲስ ኢማም አልቡኻሪ ረሂመሁላህ ዘግበውታል። አን المسور بن مخرمة ومروان የሁለቱ ሐዲስ يصدق كل واحد منها حديث صاحبه ያንዱ የሌላውን ሐዲስ ያው ያብራራዋል ወይንም ያረጋግጠዋል ከሁለቱ የመጣ እና قال خرج رسول الله صلى الله عليه وسلم من الحديبية إلى الحديبية في زمن الحديبية አው በሁዴቢያ ጊዜ ማለት ነው። በሁዴቢያ ጊዜ የት ሄዱ? ሁዴቢያ ሄዱ ይልና ታሪኩ ይጀምራል። እዛ ሐዲስ ውስጥ ወፌ እዛ ዘገባ ውስጥ አጠር ሳደርግላችሁ ይሄ አለ መጨረሻ ላይ ዑርዋ መጣና የነብዩን ዓለይሂ ሰላቱ ወሰላምና የሷሃቦችን ሁኔታ ተመለከተ፣ አያቸው፣ አዋራቸው፣ አናገራቸው። የተከሰተም የሆነውም የተመላለሱትን ተመላለሱ መካከል ላይ ዑርዋም ያለውን አለ፣ ነብዩም ዓለይሂ ሰላቱ ወሰላም የሰጡትን ሰጡት እና ፈረጀአ ዑርዋ ተመለሰ ወደ የት? ኢላ አስሐቢ ወደ ባልደረቦቹ ወደ ጓደኞቹ ቁረይሾች ወዳሉበት ተመለሰ። ፈቃለ አላቸው፣ እንዲህ አላቸው፣ እኔ ኹጣ ሰጥቻችኋለሁ፣ መካከል ላይ አስማሚ የሆነና የሚያግባባ ነጥብ ሰጥቻለሁ፣ ይሄን ተቀበሉ። ነገር ግን አንድ ነገር ልንገራችሁ አለ። አይ ቀውሚ አላቸው፣ እናንተ ህዝቦቼ ሆይ አላቸው፣ ወላሂ ለቀድ ወፈድቱ ዐለል ሙሉክ ወወፈድቱ ዐላ ቀይሰረ ወኪስራ ወነጃሺ እኔ ብዙ መንግስታትና ንጉሶች ዘንድ ሄጃለሁ። ታውቃላችሁ፣ ብዙ መንግስታቶች ዘንድ ሄጃለሁ። ንጉስ ቀይሰርም ጋር ሄጃለሁ፣ ሮሙ ንጉስ፣ ወኪስራ ኪስራውም ፓርሻኖስ ንጉስ ጋር ሄጃለሁ፣ ወነጃሺ ነጃሽም ጋር ሄጃለሁ። ንጉስን ሁሉ አይቻለሁኝ። ምድር ላይ እንግዲህ አሉ የሚባሉት የሚታወቁት እነዚህ ናቸው ከመንግስታት። ወላሂ إن رأيت ملكا قط يعظمه أصحابه ما يعظم أصحاب محمد محمدا አንድም አካል አላየሁም። ወታደር ወይንም የአንድ ንጉስ አንድ መሪ ወታደሮቹ ዙሪያውን ከበው እንግዲህ ንጉስ አይቻለሁ። እንግዲህ ከነዚህ መንግስታቶች በላይ መንግስት የለም ምድራችን ላይ ገናና የዘመኑ እነ ቂሳርና እነ ኪስራ ናቸው። እንግዲህ ይህንን አይቻለሁ፣ እነ ነጃሺን ተመልክቻለሁ። إن رأيت أي ما رأيت ملكا አንድ ንጉስ እንደ መጨረሻ አላየሁም። يعظمه أصحابه ባልደረቦቹ ወታደሮቹ ዙሪያውን ያሉት ሰዎች ሲያከብሩት ما يعظم أصحاب محمد محمدا የሙሐመድ ባልደረቦች ሙሐመድን እንደሚያከብሩት አይኔ አላየብኝም አለ። ለጉዳይ የሆነ የህጀ መጣሁኝ አላቸው። إن تنخم نخامة እንደው ምሳሌ ልንገራቸው፣ የሆነ መራቅ እንደው አክታም ይሁን እትፍ ብሎ እትፍ ሲል አታርፍም إلا وقعت في كف رجل منهم የሙሐመድ ምራቅ እትፍ ሲል መሬት ላይ አታርፍም አላቸው። የሆነ ሰው እጅ ላይ ነው የምታርፈው።
የነቢዩን ዓለይሂ ሰላቱ ወሰላም ምራቃቸው እንኳን መሬት አያርፍም ነበር። ፈደለከ ቢሃ ወጅሃሁ ወጅልዳ ምን ያደርጋል? የነቢዩን ዓለይሂ ሰላቱ ወሰላም ምራቅ ይተሻሽበታል። ሰውነቱን እሽት መዳን ለበረካው ይሄን ያደርጋል። ነቢዩን ዓለይሂ ሰላቱ ወሰላም እንደዚህ ነው ፍቅራቸው ያላቸው አክብሮት። ተግባባን አይደል? የነብዩ ምራቅ ግን የዛን ጊዜ ነው። ለነብዩ ዓለይሂ ሰላቱ ወሰላም ምራቅ ብቻ የተለየ ነው ይሄ በረካ። ዛሬ ላይ የሸሆቹን ምራቅ ለቀለቃለሁ ካልክ አጓጎት ይዛል ተደለ አዎ ያሳክካል። የለም ምራቅ ላይ በረከት ከነቢዩ ዓለይሂ ሰላቱ ወሰላም ቀርተህ እትፍ እትፍ በል ሰውነት ላይ የተባለ ጥቅስ ያለበት ላይ እንጂ የሾሆቹ ብለህ እንደዚህ አይነት ምራቅ እንድታስተፋ የለም። ሸሪዓ አልተጻፈም። ያልተጻፈ ማንበብ የለብንም። የተጻፈውን ነው መያዝ ያለብን። የተጻፈ በዛ አይነት መልክ ነው አላቸውና ፍቅር ገለጸላቸው። የሰሐቢዮች ለነብያቸው ያላቸው ፍቅር እንዳውም እንዲህ አለ ቀጠለና አንድ ትእዛዝ አያዛቸውም ወላ አመራሁም ኢላ እብተደሩ አምራ የሆነ ትእዛዝ አያዛቸውም ወዳውኑ ያዘዛቸውን ነገር ቢፈጽሙ እንጂ። ይገርማሉ። ወኢዛ ተወضአ ውዱ ሲያደርግ አላቸው ካዱ የቅተቲሉና አላ ወዱኢ ውዱ በሚያደርገው መሬት ላይ አታርፍም። ሁሉም ምን ያደርጋል? ይሄን ያክል ያፈቅሩታል። ወኢዛ ተከለመ ሲያወራ ኸፈዱ አስዋተሁም ድምጻቸውን ጸጥ ረጭ ብላ ያዳምጡታል አላቸው። ወማ ዩሕዱነ ኢለይህ ነظር ታዕዚመን ለህ ከማክበራቸው የተነሳ ፊት ፊቱን ትኩር ብሎ የሚያይ የለም። እንዲህ ያቀረቅራሉ። እንዲህ ይህንን ጉድ አይቼ ነው የመጣሁት። እኔ መጀመሪያ ምን ብሏቸው ነበር? ዙሪያህን የከበበ አውባሽ ነው፣ ስብስብ ጥርቅም ነው። ግማሹ ከሀበሻ የመጣ እንደነ ቢላል፣ ግማሹ ከፓርሻን ወይንም ከኢራን የመጣ እንደነ ሰልማን አይነት። ስለዚህ ግማሹ አረብይ ነው። ስብስብ ይሄ ከትንሽ እንትን ካልካንተ ይበተናል፣ ዙሪያህን ትተውህ ነበር የተባለው አይደል? እንደውም አቡበክር እዚህ ላይ ጫን ያለ ንግግር ተናግረዋል። ጫን ያለ ንግግር ተናግረዋል። ስለዚህ ከዚህ ላይ ምን ወሰደ? ምን ያክል ፍቅር እነዚህማ መቼም የሚበተኑ አይደለም። ስለዚህ እንዳታስቡት አይበተኑም። እንደው ተሳስረዋል፣ ተያይዘዋል። እጅግ እንደው መሐመድን መካከል ላይ ከነሱ እንነጠላለን እንገነጠላለን ብላችሁ እንዳታስቡ። ይችን የሰጠኋችሁን እኔ የሰጠኋችሁን ሐሳብ ይህንን ኹጣ ተጠቀሙበት አላቸው። እንደዚህ ፍቅር አላቸው ሰሃቦች ለማን? ለነብዩ ዓለይሂ ሰላቱ ወሰላም፣ ለረሱሉ ዓለይሂ ሰላቱ ወሰላም። የነብዩን ዓለይሂ ሰላቱ ወሰላም የሰሃቦችን ፍቅር እንዘርዝር እያንዳንዱ ብንል አይበቃንም። ሙናሰባውም ሁኔ ጊዜውም አይበቃንም። እንደው ለናሙና ያክል ለጉርሻ ያክል ነው ቀመስና ያደረኳችሁ፣ ይችን ያክል ነው የነገርኳችሁ እንጂ የነብዩ ዓለይሂ ሰላቱ ወሰላም ሰሃቢዮች ለነብያቸው ያላቸው ፍቅር፣ ለነብያቸው ያላቸው ውደታ፣ ለነብያቸው ያላቸው ክብር፣ ለነብያቸው ዓለይሂ ሰላቱ ወሰላም ያላቸው አመለካከት ተጠቅሶ አይሰለቅም። ረጅም ጊዜ የሚፈልግ። ስለዚህ ነብዩን ዓለይሂ ሰላቱ ወሰላም ወደዋቸው ሰሃቦቻቸው። አዎ እኛ ምንድነን? አትባዕ ነህኑ አትባዑ ረሱል ሰለላሁ ዐለይሂ ወሰለም ነህኑ እኛ ምንድነን? የሰሃቦችን ግንዛቤ የምንከተል እኛ አህሉ ሱና ሰለፊዮች ነን ማለት ምንድነው? ሰለፉን ሷሊህን የምንከተል ነን። ወሚን ሰለፍ ሷሊህ ደግሞ እነማን ናቸው? ቅድሚያ በቁጥር አንድነት ደረጃ ላይ አስሐቡ ረሱልላሂ ሰለላሁ ዐለይሂ ወሰለም የነብዩን ዓለይሂ ሰላቱ ወሰላም ሰሃቢዮች ቅድሚያ ናቸው። የነብዩ ሰሃቢዮች ነብያቸውን ይወዱ ነበር። ሀያ ውደድ ነብዩን ዓለይሂ ሰላቱ ወሰላም፣ ሀያ አፍቅር ሶሃባ እንደወደደ አበደን እወዳለሁ ብለህ ብትነሳ ከአቡበክር በላይ አትወዳቸው። አቡበክር የሰራውን ስራ ስራ። ሀያ እስኪ ለምሳሌ ብንመለከት አቡበክር ስዲቅ እያፈቀሩ መውሊድ አወጡ አላወጡም? አልተጻፈ አልተነበበ የለም። የትኛውም ኪታብ ላይ አታገኙ። አቡበክር መውሊድ አውጥቷል። ከዑመር በላይ ነብዩን ትወዳለህ? የለም። ዑመር ረዲየላሁ ተዓላ ዐንሁ መውሊድ አላወጣም። አብደላህ ብኑ መስዑድ ነብዩን ዓለይሂ ሰላቱ ወሰላም ይወዳሉ። እነ ዓኢሻ ነብዩን ይወዳሉ። ዑመር ብኑ ኸጣብ እልሃለሁ እኮ በአሁን ሰዓት እኮ ወደ ስንት መንግስታት ተበታትኖ ያሉትን ሀገራቶች ባንድ በዑመር አገዛዝ ስር ነበሩ አይደል እንዴ? ዑመር አሚር አልሙእሚኒን በሆነበት ሰዓት የዛች ጊዜ ዑመር አንድ ዶሮ አጣ። ዑመር ለነብዩ የሚያርደው አንድ ዶሮ አጣ፣ አንድ ግልገል አጣ። ነገር ግን የፍቅር መገለጫ ስላልሆነ ከዑመር በላይ ግንዛቤ ውስጥ አትግባ፣ አትፈላፈል። ዑመር የወደደበትን አይነት አወዳድ። የዛን ጊዜ እህል የለም እንዴ? የዛን ጊዜ የሚታረድ የለም እንዴ? ለውዱህያ እያረዱ አይደል እንዴ? ለነብዩ ዓለይሂ ሰላቱ ወሰላም ፍቅር ከነሱ በላይ ታስባለህ? በቁፋሮ ተገኘ። ምንድነው ይሄ? ነዳጅ እኮ አይደለም ዲን እንዴ?
አንተ ከኪታብ እኮ የምታገኘው ቀርተህ የምትሄደው እኮ ነው። ተፈልፍሎ የሆነ ነገር ዘመን አመጣሽ በቴክኖሎጂ የምታገኘው እንደ ሞባይል እንደ ሳምሰንግ የምታፈራው አይደለም። የነበረን እያነበብክ የሰሩትን እየሰራህ እነሱን እየተከተልክ የምትሄድበት ነው ዲን። አጭርና አጭር ነው። እንደው አበደን እንደው እንደፈለክ ብትዘል ከአቡበክር በላይ ነብዩን አትወድም። በቃ አቡበክር ሲዲቅ ደግሞ የነብዩ ፍቅር ያሏትን የሚያገኙባትን ነገር ሰርተውታል። አቡበክር ሲዲቅ ረዲየላሁ ተዓላ ዐንሁ ወአርዳ ዋሳኒ ቢማሊህ ወነፍሲህ፣ በቤተሰቡ በገንዘቡ በህይወቱ በሁሉም ከጎኔ ቆሟል አግዞኛል ብለዋል። እንደውም ከሰው ልጆች ኸሊል ብይዝ ማንን ይይዝ ነበር? لاتخذت أبا بكر خليلا፣ አቡበክር ነበር እምይዘው ይላል ነብዩ عليه الصلاة والسلام። እንደዚህ አይነት ምርጥ ጀግና የረሱሉ عليه الصلاة والسلام ወዳጅ ከሁሉም ከመላው ኡማ ከዚች ኡማ ቅድሚያ የምትሰጣት አቡበክር ሲዲቅ ነው። ይህ እንቁ ይህ ምርጥ ሰው ያላደረገውን ነገር እንድታደርጋለህ ከየት አመጣህ አንተ? የታዘዝከው የሚገርመው እኮ ሙኻለፋው ትወዳለህ ነብዩን፣ አዎ፣ ግን ጺሙን ልጭት አድርጎ የታዘዘውን ጥሎ ያልታዘዘውን ይሰራል። አቤት የሰው ልጅ፣ አቤት የሰው ልጅ ሙኻለፋ፣ አቤት የሰው ልጅ ፍጥነት፣ እንደ ውጤቱ አካሄዱ ማለት ነው። ነብዩ عليه الصلاة والسلام ሶላተል ጀማዓ ስገድ ብለውሃል። አዛን ሲደረግ እቤቱ አረቢያ መጅልስ ላይ ይሰግዳል። ነገር ግን የመውሊድ ጊዜ መውሊድ ያወጣል። ማሃዛ ምንድነው ያሰራል? እስኪ ጀማዓ ነብዩ ያዘዙት መጀመሪያ እስኪ ስገደው፣ ልብስህን አሳጥር አሉ። ነብዩ عليه الصلاة والسلام ን ሙኻለፋ ፈጥሮ ልብሱን አስረዝሞ እየጎተተ እየሄደ ነብዩን እወዳለሁ መውሊድ ያወጣል። የታዘዝከውን ብትሰራ ዝከር የተባለውን ብትዘክር ወይ ብንዘክር ጊዜ የለንም እኮ መጀመሪያ እንኳን ያለለን እንደምር ይቀርና ሰው ደግሞ እያጦዘው ነው፣ ይሄን እያጦዘው ነው በጣም ዝክር ዝከሩ ያለው እንደዚህ ዳዕዋ አይደረግለትም። እንደዚህ ፕሮግራም ተወጥቶለት ለኡማው አይተላለፍም። ጧት ማታ እሪ አይባልበትም። ምን ነብዩ عليه الصلاة والسلام ያዘዙት አቂዳ፣ ነብዩ عليه الصلاة والسلام ያዘዙት ሱና፣ ነብዩ عليه الصلاة والسلام ያስተማሩት ሱና እንደዚህ ጊዜ ተይዞለት እንደዚህ ሰዎች ፕሮግራም ይዘው እንደዚህ ጽፈው ድምጻቸውን አሰማምረው አያስተምሩትም። ለምንድን ነው ነብዩ ያልሰሩት ላይ ትኩረት እየተደረገ ያለው? ሊማዛ ምንድነው? ምንድነው ከጀርባ ምንድነው ሁኔታው? እውነት ታስቦ ነው ለነብዩ ፍቅር? ሶላት የማይሰግድ ሰው ሀገራችን ላይ መውሊድ አያወጣም እንዴ? መውሊድ ያወጣል እኮ። ሶላት አይሰግድም፣ ነገር ግን መውሊድ አውጣ ይሉታል። አጂብ! ይሄ ነው እንደ ፍቅር? ሶሃባ ያስተማረን ይሄን ነው። ሶሃቦች አንገታቸውን ሰጥተዋል እኮ ለነብያቸው ለዲናቸው። ከነቢይ عليه الصلاة والسلام ላይ አንገታቸውን እየሰጡ 80 ምናምን ቦታ ላይ እኮ ይቆስሉ ነበር የረሱል ሶሃቢዮች እሁድ ላይ እንደምናውቀው ማለት ነው። ይሄ ሁሉ ሲሆን ነብዩን عليه الصلاة والسلام አይወዱም? لا إله إلا الله። لماذا ምንድን ነው እነዚህ ያልወደዱበት መስመር ያላዋቂ ሳሚ የሚለው ውስጥ ያስገባናል። የነብዩን عليه الصلاة والسلام እኛ ላይ ያላቸውን ሐቅ እንረዳ፣ እንገንዘብ፣ አሰራሩን በትክክል እንድንሄድበት ዘንዳ አንድ ነገር እልበላቸው ስለ ነቢ عليه الصلاة والسلام። ነብዩ በእኛ ላይ መውደድ አለብን፣ አዎ። እሳቸውን መከተል አለብን፣ አዎ። እስኪ ያለብንን ሐቅ እንመልከት። እስኪ አንዳንድ የነቢ عليه الصلاة والسلام ምን ሐቅ አለብን በእኛ ላይ ለመላእክተኛው ለነቢ عليه الصلاة والسلام? አንደኛ أن نؤمن به ونصدق برسالته፣ በእሳቸው ልናምን በነቢዩ عليه الصلاة والسلام ሪሳላቸውን እውነት ብለን ልንቀበል፣ እንዲሁም ونعتقد أنه عبد الله ورسوله፣ የአላህ ባሪያ የአላህ መላእክተኛ የአላህ አገልጋይና የአላህ መላእክተኛ ናቸው ብለን ልናምንባቸው በዚህ ይሄ የግድ ነው። الواسطة بيننا وبين الله في تبليغ شرعه ودينه፣ ዲኑን የአላህን ዲን የአላህን ሃይማኖት የአላህን አስተምህሮት ለማድረስ አማካይ ናቸው ነቢ عليه الصلاة والسلام። እሳቸውን ላከ፣ ቁርአንን አወረደ፣ በላስተምር ኡማውን አላቸው። እኛና አላህ መካከል ያሉት ዋሲጧ ማን ናቸው? ነቢዩ عليه الصلاة والسلام في تبليغ الرسالة፣ ሪሳላውን በማድረስ ነቢ عليه الصلاة። فإن الإيمان به أحد ركني التوحيد፣ የተውሂዱ የሁለቱ ሩክኖች አንዱ ናቸው ነቢ عليه الصلاة والسلام። ሸሃደة تحقيق شهادة أن لا إله إلا الله وأن محمدا رسول الله ነው። ሁለቱ أشهد أن لا إله إلا الله፣ ከአላህ سبحانه وتعالى ውጭ በትክክል የሚገዙት የለም የለም። وأشهد أن محمدا عبده ورسوله፣ እመሰክራለሁ መሐመድ عليه الصلاة والسلام የአላህ ባሪያ አገልጋይ፣ ለትእዛዙ ያደሩ የአላህ سبحانه وتعالى መላእክተኛ ናቸው። ይኸው አየህ ሁለቱ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله።
ነብዩን ዓለይሂ ሰላቱ ወሰላም ልታምንባቸው የግድ ይላል። እስልምና ስሙ بعد مبعث النبي صلى الله عليه وسلم ነብዩ ከተላኩ በኋላ خاص بما جاء به ነብዩ ዓለይሂ ሰላቱ ወሰላም ይዘው ተመጡት ላይ ብቻ ነው ትኩረት የሚያደርገው። ከዛ ውጭ ያለው መንሱኽ ነው፣ ተሽሯል። የነብዩ ዓለይሂ ሰላቱ ወሰላም ብቻ። መቼ? ነብዩ ከተላኩ በኋላ። ነብዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ያማ كان اسم الإسلام عاما لجميع ديانات الرسل የሙርሰሎች ሁሉ እምነት ምንድነው? እስላም። እስላም። ኑህ እስልምና እናያስተማሩ፣ ኢብራሂም እስልምና እናያስተማሩ፣ ያዕቁብ፣ ዘከርያ፣ ያህያ፣ ሙሳ፣ ዒሳ እነዚህ ሁሉ ነቢያቶች ታላላቅ የአላህ ባሮች እስላምና ያስተማሩ። ምናልባትም አረብያ እስላም ኢ ሲን ላም አሊፍ ሚም ይችን ሰዎች ሲመለከቱ እስላም አረብያ እኮ ነው ይላሉ። የኢስላም ማዕና የሚያርፍበትን አስተምሩ። በኢብሩም ያስተምሩት በተለያዩ ቋንቋዎችም ያስተምሩ ሲያስተምሩ ማለት ነው። በህዝባቸው አንደበት ሲያስተምሩ ያስተማሩት ምንን ነው? እስልምና። እስልምና ምንድነው? መጀመሪያ ለአላህ Subhanahu Wa Ta'ala በተውሂድ ሰጥ ለጥ ብሎ ራስን ተገዢ ማድረግ፣ ከሽርክ ራስን ነፃ ማድረግ፣ የአላህን ትእዛዝ መፈጸም፣ ለጌታችን ለአላህ Subhanahu Wa Ta'ala ማጎብደድ በምን በጧዓ እሱም በመታዘዝ ለተውሂዱ ማጎብደድ፣ አላህን በብቸኝነት መገዛት። የምን ጨሌ፣ የምን ቆሌ፣ የምን አድባር፣ የምን መላኢካ፣ የምን ነብይ አትገዛም። የሰውን ለሰው የአላህን ለአላህ ነው የሚሰጠው። እንደዛ ነው የሚሰጠው። የሰውን ለሰው አቅሙን ወቅለት፣ ደረጃውን ወቅለት። የሰውን ለሰው የአላህን ለአላህ፣ ለአላህ የሚገባን መብት ለሰው ልጆች ሰጥተህ እንዳትቀላቀለው። እመጣበታለሁ ርዕሴ ይሄንን ተከትዬ መድህ ላይ እገባበታለሁ ኢንሻአላህ። የአላህን ለአላህ፣ የሰዎችን ለሰው፣ የነብያትን ለነብያት። ሰውና ሰው መካከል እኮ ሐቁ ራሱ ይለያል። ለነብይ ዓለይሂ ሰላቱ ወሰላም የምትሰጠው ደረጃ አለ፣ ለዑለማ የምትሰጠው አለ። ለየራሱ የራሱ ደረጃ እኮ አለው ደረጃ። አዎ ደረጃውን ጠብቀህ ትሄዳለህ። የሰውን ለሰው ትሰጣለህ፣ የአላህ Subhanahu Wa Ta'ala ደግሞ የሚገባ ለአላህ Subhanahu Wa Ta'ala ትሰጣለህ። ይሄ ነው። ነብዩና ዓለይሂ ሰላቱ ወሰላም ሪሳላ የሚባለው ነገር እንግዲህ ሁሉን ያካተተ ኢስላም የሚለው የሁሉም ነብያቶች ጥሪ ነው። የተውሂድ ጥሪ የሁሉም ነብያቶች ጥሪ ነው። ይሄ ነው። ነብዩ ዓለይሂ ሰላቱ ወሰላም ደግሞ ከሙርሰሎች መካከል አንዱ እና ቀዳሚው ናቸው። አላህ Subhanahu Wa Ta'ala እንዲህ ነው ነብዩ ዓለይሂ ሰላቱ ወሰላም የተላኩበት ኢስላም የሌሎችን እንትን ሌሎች የመጡበትን ምናልባትም ምንን ይመስል ማለት ነው። ምናልባትም ሶላት ይሆናል፣ ዘካ ይሆናል፣ የተለያየ ሸሪዓን በተመለከተ በዚህ ጉዳይ ላይ ያው በነብያቶች በየዘመናቸው የራሳቸው የሆነ አስተምሮት አላቸው። በአቂዳ ጉዳይ ላይ ግን አንድ ናቸው። አንድ አስተምሮታቸው ተመሳሳይ ነው። ይዘቱን የጠበቀ ሽርክን በመዋጋት ተውሂድን በማስተማር ኡማውን ከሽርክ አላህን በብቸኝነት ወደ መገዛት ያለው ጥሪ አንድ አይነት ነው። ወለቀድ በዐትና ፊ ኩል ኡመቲን ረሱላ አን ያዕቡዱላህ ወጅተኒቡ ጣጉት አንድ አይነት ናት ለሙርሰሎች ሁሉ የተሰጠ ይሄ። ወመን የብተጊ ገይረ الإسلام እስልምና ዋና እስልምና የነብይ ዓለይሂ ሰላቱ ወሰላም አስተምሮት ነው። ከዛም በፊት ያለው የእስልምና አስተምሮት ነው ነብያቶች ሁሉ ያስተማሩ። የነብይ ዓለይሂ ሰላቱ ወሰላም በአሁን ሰዓት ላይ ያለው የነብይ ዓለይሂ ሰላቱ ወሰላም አስተምሮ አንዳንድ ፈራኢዶችንና አንዳንድ ነጥቦችን ምናልባትም ምን ያደርጋል ይሽራል ሌሎችን። በአቂዳ በኩል ያለው ግን ተመሳሳይ። ለዚህም አላህ Subhanahu Wa Ta'ala እንዲህ ይላል፣ ከእስልምና ውጭ ሌላ እምነት አያስተናግድም አላህ። የቁል አላሁ ጀለ ወዐላ ወመን የብተጊ ገይረ الإسلام دينا فلن يقبل منه وهو في الآخرة من الخاسرين። የሚፈልግ ከእስልምና ውጭ ሌላን እምነት የሚፈልግ ቅያሬ የሚፈልግ እይዛለሁ ብሎ የሚፈልግ ከመንከራተት ውጭ ሌላ ምንም አይነት ውጤት የለው። فلن يقبل منه ከሱ ተቀባይነት የለው። وهو في الآخرة من الخاسرين። በመጨረሻው ዓለም ይህ ሰው ምንድነው ከከሳሪያን ተርታ ይመደባል። ባዶ እጁን ነው የሚቀረው። ለፍቶ ስንትን ተሯሩጦ መስሎታል። የዋህነት ነው መማር፣ ማወቅ፣ መጠየቅ፣ መገንዘብ፣ መረዳት ከየተነሳ የደረሰ ምንድነው ሁኔታዎችን መረዳት ማብጠርጠር ነበረበት። አቅል ተሰጥቶታል። አንተ በተወለድክበት እኮ አይደለም የምትሄደው። ተወልደ እና ወጀድና ባና አባቶቻችንን በዛ አግኝተናል፣ አባቶቻችን በሄዱበት ላይ እንሄዳለን። ይሄ አይደለም። አባት በትክክል ላይ ከሆነ እሰየው፣ አጎት በትክክል ላይ ከሆነ እሰየው። ግን ከአባት ውርስ አይደለም፣ እምነት አይወረስም። እምነት ከኪታብ ነው የሚወሰደው። እምነት ከዑለማ ልትወርስ ትችላለህ። نعم العلماء ዑለማ ورثة الأنبياء የነብያት ወራሾች ናቸው። نعم እውቀትን ልትይዝ የምትችለው ነገር አለ። ነገር ግን እንደ ገንዘብ ከአባት የምትወርሰው አይደለም፣ እንደ ንብረት ወይንም ደግሞ እንደ መሬት እንደ ቤት የምትወርሰው አይደለም። ከመጽሐፍ የምትወስደው ነው። ከዑለማዎች የምታገኘው የምትማረው ነው እንጂ የውርስ አይደለም። ስለዚህ አባት መውሊድ አወጣ ነበር፣ አወጣለሁ። አንተ ይሄን አይደለም መጠየቅ ያለብህ። አባቴ መውሊድ ታወጣለህ፣ እኔ ካንተ አግኝቼዋለሁ፣ ወርሻለሁ፣ አደርገዋለሁ፣ አወጣዋለሁ፣ እንደዛ ብሎ ነገር የለም። አባቴ ስላወጣ አይደለም የምታወጣው። አባቴ አሰራሩ ከእምነቱ ጋር ይገጥማል ወይ? ከነብዩ አስተምሮት ጋር ይሄዳል ወይ? የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ሙቀረብ የሆኑት ሲያደርጉት ነበር ወይ? እነዛ ቅድሚያ ለነብያቸው ቦታ የሚሰጡት ቅድሚያ ፍቅር የሚሰጡት አድርገውታል ወይ? ይህንን ትጠይቅ። አላደረጉትም። አቡበክር አድርጎታል? ኧረ በጭራሽ። ዑመርሳ አላደረገም። አልይሳ አላደረገም። ዑስማንም አዎ፣ እንደ አይሻም አላደረገችም። ኧረ አላደረጉም። ታዲያ እነዚህ ካላደረጉ አብዬ ለምን አባትዬ ለምን እናደርገዋለን? ከነሱ በላይ አንወዳቸውም ነብዩን ዓለይሂ ሰላቱ ወሰላም። በቃ ይሄ ነው ያለው አስተምህሮት ማለት ነው። ስለዚህ የነብዩ ዓለይሂ ሰላቱ ወሰላም ሐቅ በእኛ ላይ ያለው አንደኛ ነብዩን ዓለይሂ ሰላቱ ወሰላም አምነን ወደን ተስዲቅ ኖሮን ልንቀበላቸው ልናምንባቸው የተውሂድ አንዱ አካል ነው። ከነቢዩ ዓለይሂ ሰላቱ ወሰላም ከረሱሉ ዓለይሂ ሰላቱ ወሰላም ሐቅ እኛ ላይ ካላቸው መብትና ሐቅ አለይና ጣዓቱ ፊማ አመረና ቢህ፣ ነብዩ ዓለይሂ ሰላቱ ወሰላም ባዘዙብን ነገር እሺ ብለን ልንፈጽም፣ ይህ አንዱ ሐቅ ነው። ለነብዩ ዓለይሂ ሰላቱ ወሰላም ሐቅ አላቸው እኛ ላይ ምን ያዘዙትን ነገር ልንከተል። ለምን? ፈኢነ ጣዓተሁ ጣዓቱን ሊላህ፣ የእሳቸው ጣዓ አላህን እሺ ማለት ነው። ነብዩን መታዘዝ አላህን መታዘዝ ነው። ይህን አስቀምጡ። ወኢነ ማዕሲየተሁ ማዕሲየቱን ሊላህ፣ ነብዩን ዓለይሂ ሰላቱ ወሰላም መወንጀል መቃረን፣ ነብዩን ማመጽ አላህን ማመጽ ነው። አላህ በቁርአን አስቀምጧል። ምን ይላል አላህ? መን ዩጢዕ الرسول ፈቀድ አጣ አላህ። መልእክተኛው ነብዩን ዓለይሂ ሰላቱ ወሰላም የሚታዘዝ ትእዛዛቸውን የሚፈጽም በእርግጥም አላህ Subhanahu Wa Ta'ala ታዟል ይላል። በሌላም አንቀጽ ይላል አላህ Subhanahu Wa Ta'ala ወማ አታኩም الرسول ፈኹዙህ፣ መልእክተኛው ያመጣላችሁን ያዙ፣ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛው የከለከላችሁን ተከልከሉ ብሏል። ያ ማለት ምንድነው? አላህ Subhanahu Wa Ta'ala ወደ ነብዩ አስተምሮት እንድንገባ፣ እንድንከተል፣ እንድናዳምጥ፣ ጆሮ እንድንሰጥ፣ ልባችን እንድንሰጥ እያዘዘን ነው አላህ። ነብዩ ያመጣላችሁን ተቀበሉ፣ የከለከላችሁን ተከልከሉ። ሀያ ነብዩ ያዘዙን እስኪፈጽም። ይሄ ነው እንግዲህ ጧዓ፣ ይሄ ነው ትእዛዝ። ነብዩን ብቻ አላህን እየታዘዝክ ነው፣ ነብዩን ብቻ አይደለም። ነብዩን ስትታዘዝ አላህን ታዘዝክ፣ ትወዳቸዋለህ። አዎ፣ ሀያ ነብዩን ታዘዝ፣ እስኪ ያዘዙህን ፈጽም። ወማ ነሃኩም ዐንሁ ፈንተሁ፣ እስኪ ቢድዓን ራቅ። ነቢ ዓለይሂ ሰላቱ ወሰላም ከልክለዋል። መጤን ነገር ነቢ ዓለይሂ ሰላቱ ወሰላም ከልክለዋል። ያለለን በኪታብ የሌለን ነብዩ ያልሰሩትን፣ ነብዩ ያላስተማሩትን፣ ነብዩ አይተው ያላጸደቁትን ምን አገባ አንተ? ምን አገባ? እረፍ፣ የታዘዝከውን ስራ። በዚህ ጭንቅላት ነው እንዳንተ አዲስ ነገር ልትረዳ ዲኑን ምን እንደው እንደዛ አይነት መመራመር ከቻልክ ለምን ቴክኖሎጂ ውስጥ ገብተህ ቴክኖሎጂ አታመርትልንም? እንደዛ አይነት ዲን ውስጥ ፈጠራ ከምታመጣ፣ ዲን ውስጥ አዳዲስ ነገር ከሚመጣ እስኪ ወጣ በልና ጥሩ ስራ ስራ ለሰዎች ለሙስሊሞች ወይንም ደግሞ ለሰው ልጅ የሚጠቅም እስኪ ስራ፣ እስኪ ቴክኖሎጂ ስራ። እንደዛ አይነት ተፈላስፈህ አዲስ በፍልስፍና እምነት ውስጥ የሌለ ነገር የለም። ይህንም በመጥረጊያ እየጠረግን የምንጥለው ነው። በደሊል መጥረጊያ ተግባባን አይደል? ከገበያ በሚመጣ መወልወያ እንዳይመስለን በዲን በደሊል መጥረጊያ እየጠረክ ትጥለዋለህ። አዎ ጥርግ አታደርጉንም፣ እኛ ጥርግ እናደርጋቸዋለን እንጂ ችግር የለም። ወላሂ ወልዓቂበቱ ሊልሙተቂን፣ ይሄ የግድ ነው ያለው። ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ይሉናል እሳቸውን መቃረን እንደለ የአላህ መልእክተኛ ናቸው። አዎ የአላህ መልእክተኛ አላህ Subhanahu Wa Ta'ala አደራ አስይዞ የላካቸው ናቸው። አዎ ነብዩን ዓለይሂ ሰላቱ ወሰላም መታዘዝ ጥሩ ፈጻሜ ሲሆን ነብዩን ማመጽ ደግሞ አደጋ እንዲህ አሉ መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። አኽረጀሁ አልቡኻሪ ፊ ሰሒህ የዘገቡት ነው። ويقول صلى الله عليه وسلم መልእክተኛው ነብይ ዓለይሂ ሰላቱ ወሰላም እንዳሉ ኩሉ ኡመቲ የድኹሉነ الجنة የኔ ህዝቦች ጀነት ይገባሉ አሉ ኢላ መን አባ እምቢ ያለ ያመጸ ሲቀር ሁሉም ወደ ጀነት ይገባሉ አሉ መልእክተኛው። ይገርማል። ይሄ እኮ ግንዛቤ ይገርማል። ገለጻው አይደል? የኔ ኡመቶች ጀነት ይገባሉ እምቢ ያለ ሲቀር። ሰሐቢዮች ቃሉ ያ ረሱላላህ ወመን ያባ ጀነት ሲግባ ናግባ ሲባል ጀነትን ያክል ዓለም ከመውረስ ማንም እምቢ ይላል? ማን ነው እምቢ የሚለው ጀነት አልገባም ብሎ? ቃል መልእክተኛው እንዲህ ብለው መለሱ፣ መን አጣዓኒ ደኸለ الጀና እኔን የታዘዘኝ ጀነት ገባ ጀነትን ወረሰ አሉ። ወመን ዐሳኒ ፈቀድ አባ እኔን ያመጸ እምቢ አልገባም አልፈልግም አላ። በቃ ይሄ እምቢ ማለት ይሄ እምቢ አልገባም አይደለም የሚለው ሰው ና ጀነት ግባ አልፈልግም አይደለም የሚለው ነቢዩን ዓለይሂ ሰላቱ ወሰላም ይቃረናል። የከለከሉትን ይፈጽመዋል፣ ይጥሳል፣ አጥሩን ደርምሶ ይገባበታል። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን ነገር ይተዋል፣ የከለከሉትን ነገር ይፈጽማል። ይሄ ነው እምቢታ። እምቢታ እኮ ይሄ እምቢታ ይሄ ሁኔታ፣ ባህሪህ፣ አካሄድህ፣ እንቅስቃሴህ፣ ገለጻ ይገልጽሃል። እምቢታ እኮ ይሄ ነው። እምቢታ እኮ ይሄ እምቢታ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን አስረዱን። ስለዚህ ረሱልን መታዘዝ አላህን መታዘዝ ነው። ረሱሉን ዓለይሂ ሰላቱ ወሰላም መቃረን አላህን መቃረን ነው። ነብዩን ማመጽ አላህን ማመጽ ነው። ጠንቀቅ እንበል። የነብዩ ሐቅ በእኛ ላይ ያለው ሁለተኛ ምንድነው ሐቁ? ነብዩን ዓለይሂ ሰላቱ ወሰላም መከተል እግር በእግር። ይሄን ያዙ። ሌላ ሊጨምርላቸው ومن حقه صلى الله عليه وسلم علينا ነብዩ ዓለይሂ ሰላቱ ወሰላም በእኛ ላይ ካላቸው መብት ሌላ ተደማሪ ደግሞ أن نحكم سنته ሱናቸውን ገላጋይ ልናደርገው መካከል ዳኛ፣ የነብዩን ሐዲስ መካከላችን ዳኛ ሊሆን፣ አስታራቂ፣ ፍርድ ሰጭ ምን የነብዩ ዓለይሂ ሰላቱ ወሰላም እሱ ነው። وأن نتحاكم إليها وأن نستجيب لمن دعانا إلى التحاكم إليها። የግድ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እሺ ይሄ ነገር እንደዚህ ነው፣ አይደለም እንደዚህ ነው፣ አይደለም እንደዛ ነው፣ አይደለም እንደሱ ነው፣ አይደለም እንደዚህ ነው የሚባል ጭቅጭቅ ከመጣ ወደ የት ነው የምንወስደው? ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። ይኸውልህ ወሚንሁ المولد መውሊድ እኮ ከዚህ ውስጥ አንዱ እኮ ነው። አላህ Subhanahu Wa Ta'ala በቁርአን አስረድቶናል። ሐዲስን አንቀበልም አንልም፣ ነብዩን ትቀበላለህ። አዎ ሐዲስም ዳኛ ነው፣ ቁርአንም ዳኛ ነው። መካከል ላይ አላህ Subhanahu Wa Ta'ala فإن تنازعتم في شيء فردوه إلى الله والرسول፣ ወደ አላህና ወደ መላእክተኛ በሆነ ነገር አለመግባባት ከተፈጠረ ብትጨቃጨቁ ይለናል። بشيء በሆነ ነገር بشيء نكرة في سياق الشرط ምን ይጠቅመናል ይላል። يفيد العموم። በማንኛውም ጉዳይ ዲንን በተመለከተ በማንኛውም ጉዳይ ብትቃረኑ ምን አድርጉት? ምን አድርጉት? ወደ ቁርአንና ወደ ሐዲስ መልሱት። እዛ ላይ መፍትሄ ታገኛላችሁ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ነቢይን ዓለይሂ ሰላቱ ወሰላም ለሳቸው ብይን እጅ መስጠት አለብን። ለሳቸው ፍርድ እጅ መስጠት አለብን። አህለን ወሰህለን ቢፈረድብህም ቢፈረድልህም ሐዲስ ይፍረድህ። ይሄ ነው እንጂ ወኔ እልህ ያዙ ይልቀቁኝ ምንድን ነው? ነብዩ ዓለይሂ ሰላቱ ወሰላም አሁንም ወደ ቁርአን እንመለሳይ። ተጋጭተናል። አዎ አልተጋጨንም። እኛ ግን ይሄ እንደዛ ብሎ ነገር የለም። ጭቅጭቅ ውስጥ ነው ያለው። በምን? በመውሊድ ጉዳይ እና መሰል ቢጤዎቹ ወደፊት እንደምንገባበት ማለት ነው። ተጨቃጭቀሃል። አዎ እና አቡበክር አላወጣም፣ አንተ ደግሞ አወጣለሁ እያልክ ነው። ተጨቃጭቀናል፣ አልተግባባንም። ሀያ ወደ ቁርአን፣ ሀያ ወደ ሐዲስ። እስኪ ቁርአን የት ቦታ ላይ ነው መውሊድን አውጡ የሚለው? እስኪ ሐዲስ ላይ መውሊድ አውጡ የሚለው እምን ላይ ነው? ሀያ አይ አለ ምን ወፈዓሉል ኸይር ብሏል። ምንድነው ወፈዓሉል ኸይር? መልካምን ነገር ስሩ ብሏል። መውሊድ ከመልካም ነው። መልካም ነገር የሚለውን ይሄን ቁርአንና አይሻ አላነበቡትም። ይሄን የቁርአን አያና አቡበክር አላነበቡትም። ይሄን የቁርአን አያና ዑመር አላለፉበትም። ይሄን ይችን የቁርአን አያ ታላቁ ቱርጅማኑል ቁርአን የቁርአን ተርጓሚ እንቁ ታላቁ ሰሐቢ አብደላህ ብኑ አባስ ታላቁ ሙፈሲር ሐብሩል ኡማ የኡማው ሊቅ አላነበቡትም? አንብበውታል። ይህንን እንደምትለኝ ነው፣ አንብበውታል። ታዲያ ይህንን ሳይረዱት እንዴት ቀሩ? ለምን አላህ ተከተሏቸው ብሎናል እኮ። እነማንን? ቀደምቶችን፣ ደጋጎችን፣ ሙሃጅሮችን፣ አንሷሮችን። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። አላህ Subhanahu Wa Ta'ala ነግሮናል። እንደዚህ ታላቅነት እያላቸው እነሱ ያልተረዱትን ከየት አመጣ? ይንፈ ወፈዓሉል ኸይር እዚህ ውስጥ ይህች ጁምላ ብትኖርበት እነሱ ይዘሏታል። ነብዩ አለይሂ ሰላቱ ወሰላም ሽንት ቤት አገባብ እኮ አስተምረውናል። ነብዩ አለይሂ ሰላቱ ወሰላም ከሽንት ቤት እንዴት መውጣት እንዳለብህ አስተምረዋል። ነብዩ አለይሂ ሰላቱ ወሰላም በቀኝህ ብላ እያሉ፣ በቀኝህ ጠጣ እያሉ፣ ስትተኛ በቀኝህ ተኛ እያሉ ነብዩ አለይሂ ሰላቱ ወሰላም፣ ስትገባ ወደ መስጂድ በቀኝህ ግባ እያሉ ነብዩ አለይሂ ሰላቱ ወሰላም አስተምረዋል። አይደል እንዴ? ይህንን ያስተማሩ ነብይ፣ አጅር የሚያስገኝን ነገር ሁሉ ያስተማሩት ታላቅ ነብይ ሳያስተምሩ ቀሩ። ይህንን ዘነጉ ተረሱት ነው የምትለው? ላ። ስለዚህ አጅር የምናገኝበትን ነገር ሁሉ አስተምረውናል። ተከተል። የእሳቸው ፍርድ ፍርድ ነው አይደል? አዎ፣ የእሳቸውን ፍርድ እላይህ ላይ ተፈጻሚ አድርገው። የቁል አላሁ ጀለ ወዐላ የመላእክተኛው ንግግር ፈራጅ በመካከል ላይ ዳኛ እንደሚሆን አላህ Subhanahu Wa Ta'ala ነግሮናል። እንዲህ ይላል አላህ ፈላ ወረቢከ ላ ዩእሚኑን ሐታ ዩሐክሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። አላህ Subhanahu Wa Ta'ala ፈላ ወረቢክ፣ ኧረ በጌታህ ይሁንብኝ አያምንም። አላህ Subhanahu Wa Ta'ala ምሎ እየተናገረ ነው።
فلا وربك فلا يؤمنون وربك لا يؤمنون ይላሉ ሙፈሲሮች። እዚህ መካከል እንቀጥላለን። لا فلا وربك ኧረ በጌታ ይሁንብኝ መሐመድ لا يؤمنون አያምኑም حتى يحكموك فيما شجر بينهم መካከላቸው በተፈጠረ ጉዳይ አንተን ፈራጅ አድርገው ثم لا يجدوا في أنفسهم حرجا በተፈረደው በተወሰነው ውሳኔ ልባቸው ጭንቅ ላይ መጣ መጨነቅ መጠበብ ለምን ይሄ ሆነ የሚል ለምን እንደዚህ ሆነ የሚል ነገር ላይ መጣ مما قضيت አንተ በፈረድከው ويسلموا تسليما አንተ ለፈረድከው ፍርድ ፍጹም ታዛዥ እስከሚሆኑ ድረስ አያምኑ፣ እጅ ወደ ላይ ብለው እስከሚቀበሉ ድረስ አያምኑ። ስለዚህ ፈራጁ ማን ናቸው? ነብዩ عليه الصلاة والسلام፣ ረሱሉ عليه الصلاة والسلام። ነብዩ عليه الصلاة والسلام በመጣላቸው ወህይ አማካኝነት ይህንን ፍርድ ይሰጣሉ፣ ይህን ይሰጣሉ። ስለዚህ የነቢዩን عليه الصلاة والسلام ብይን፣ የነቢዩን عليه الصلاة والسلام አስተምሮት፣ የነቢዩን ሁክም ወደህ መቀበል የግድ ነው። ሶላተል ጀማዓ ስገዱ ዋጅብ ነው፣ ትሰግዳለህ፣ ትሰግዳለህ የግድ። ሶላት ስገዱ ብለዋል፣ ትሰግዳለህ የግድ። ዘካ ከወጀበ ባውጡ ብለዋል፣ የግድ ነው። አላህ Subhanahu Wa Ta'ala አዟቸዋል፣ አስረድተዋል፣ በሐዲሳቸውም አስረድተዋል። ቁርአንንም አላህ በላካቸው በወህይ በዚህኛውም ወህይ አስተምረዋል። ሁለቱም ወህዮች ናቸው፣ ከአላህ የመጡ ወህዮች ናቸው። قال الله جل وعلا ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ይላል፣ إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون። አላህ Subhanahu Wa Ta'ala إنما كان قول المؤمنين የአማንያን ንግግር ነበር إذا دعوا إلى الله ورسوله ወደ አላህና ወደ መላእክተኛው ሲጠሩ ليحكم بينهم መካከላቸው ብይን ሊሰጣቸው ዘንዳ መላእክተኛው ወደዛ ጥሪ ሲደረጉ أن يقولوا سمعنا وأطعنا። ይሄ ነው የሚገባው። سمعنا وأطعنا ሰምተናል ታዘናልም፣ أهلا وسهلا እጅ ወደ ላይ ብለን እሺ ለብይኑ እጅ እንሰጣለን እንታዘዛለን ማለት ይሄን ሊሉ ነው የሚገባው አማንያን። ይሄ ነው ያለው። ወኡላኢከ ይህን የሚሉት አካላት ሁሙል ሙፍሊሑን እነሱ ስኬታማዎች ጀነትን ወራሾች ናቸው። ከሚፈሩት ይድናሉ፣ የሚፈልጉትን ያገኛሉ። እነዚህ ናቸው የሚያገኙት እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ይህን የነቢ ዓለይሂ ሰላቱ ወሰላም ሐቅ እኛ ላይ ያለ ምን ያዘዙንን ነገር ልንሰራ፣ እሳቸው የፈረዱትን አህለን ወሰህለን ብለን ልንቀበል፣ ሌላም ፈራጅ አታደርግ። ሐዲስ ቁርአን ሰው አይደለም የሚዳኘህ፣ ሰው አይደለም ማንም አይደለም የሚዳኘህ ቁርአን ሐዲስ፣ የሚያስተዳድርህ መፍትሄ የሚሰጥህ ቁርአን ሐዲስ። መካከል ቁርአን ያለውን ወደህ ትቀበላለህ፣ ሐዲስ ያለውን ወደህ ትቀበላለህ። እሳቸው ቁርአን ያላለውን እሳቸው ያላሉትን ነገር አምጥተህ እንዳትደምር ቶ አስተዋጽኦ ያደርጋል አያደርግም። አስተዋጽኦ የሚያደርግን ነገር ሁሉ ጥግ ድረስ አላህ Subhanahu Wa Ta'ala ዲኑ ከሞላ በኋላ ነው ነብዩና عليه الصلاة والسلام የወሰዳቸው የሞቱት። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ Subhanahu Wa Ta'ala ነግሮናል። ዛሬ እምነቴን አሟላሁ ጸጋዬንም ፈጸምኩ አለ አላህ Subhanahu Wa Ta'ala። ከእምነትም ደግሞ እስልምናን መረጥኩላችሁ አለ። እምነት አድርጌ እስልምናን መረጥኩላችሁ አለ አላህ Subhanahu Wa Ta'ala። በቃ ዲኑ ሞልቷል። ከዚህ ውጭ ያለ ነገር ጥቅስ ውስጥ የሌለ ነገር እምብየው አበይና አንቀበል። እንደው ተአምር ቢመጣ ማለት ነው ኢንሻአላህ አላህ ይጠብቀን። ይሄ ሌላ ሐቃቸው ነው። ሌላ ሐቃቸው ነቢ عليه الصلاة والسلام ألا تكون لنا خيرة في أي أمر أمرنا به أو نهي نهانا عنه። ነብዩ عليه الصلاة والسلام ባዘዙብን ጉዳይ ምንም ምርጫ ላይኖረን፣ ነብዩ عليه الصلاة والسلام የከለከሉንን ነገር ከመከልከል ውጭ ሌላ ምንም አማራጭ ላይኖር፣ أو حكم حكمنا ወይ ነብዩ የፈረዱበትን ፍርድ أهلا وسهلا ብለን ልንቀበል፣ لأننا نعتقد اعتقادا جازما ምክንያቱም ልባችን ቁርጥ ባለ መልኩ እናምናለና። ለምን أولى بنا من أنفسنا ነብዩ عليه الصلاة والسلام ከራሳችን በላይ ነው የምናያቸው። ይሄ አይደል አቂዳችን? አዎ ነብዩን ከራሳችን በላይ ነው የምናያቸው። አዎ ስለዚህ ነፍስያ ወደደች የሆነ ነገር ነብዩ ግን አይወዱትም። ስለዚህ ነብዩ የማይወዱት ነገር ነው እራቅ። ነፍስያ እንግብግብ ትበል፣ እሷ እንግብግብ ትበል፣ በጥማት ትቃጠል እንጂ የነብዩን عليه الصلاة والسلام ፍቅር ቅድሚያ ትሰጣለህ። ካንተ النبي أولى بالمؤمنين من أنفسهم ነብዩ عليه الصلاة والسلام ከአማንያን ከራሳቸው የበለጡ ናቸው። ማን? ነብዩ عليه الصلاة والسلام። ስለዚህ የነብዩ عليه الصلاة والسلام ጉዳይ ነው ቅድሚያ የሚሰጠው።
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አላህ سبحانه وتعالى በቁርአን ውስጥ ይለናል። ለአማንያን፣ ለወንድ አማንያን፣ ለሴት አማንያንም የላቸው አላህ እና መላእክተኛው በሆነ ጉዳይ ላይ ፍርድ ሲሰጡ አማራጭ የላቸውም። أن يكون لهم الخيرة من أمرهم፣ በጉዳያቸው ላይ ሌላ አማራጭ የላቸውም ከመቀበል ከመፈጸም ውጭ። ከተከለከሉ ይከለከላሉ፣ ፈጽሙ ከተባሉ ይፈጽማሉ። ሌላ አማራጭ የላቸውም። አላህና መላእክተኛው ከወሰኑ ተወሰነ፣ አለቀ። ስለዚህ ይሄ ሐቅ ነው። ነብዩ عليه الصلاة والسلام ያሉንን ነገር እያንዳንዷ የጠሉትን ልንጠላ፣ የሰሩትን ነገር ደግሞ ልንታዘዝ እንጂ ሌላ አዳዲስ ነገር ማምጣት የለብንም። የነቢዩን عليه الصلاة والسلام ትእዛዝ ቅድሚያ መስጠት፣ ነቢዩን عليه الصلاة والسلام ማክበር፣ መውደድ፣ መከተል መንሃጃቸውን የግድ ነው። ይሄ የግድ ነው። ሌላ የነቢዩ عليه الصلاة والسلام ያለብን ሐቅ أن نتبع منهجه፣ የነቢዩን عليه الصلاة والسلام ጎዳና ልንከተል። ነቢዩ عليه الصلاة والسلام አስምረውልናል። አዎ መስመሩ ተሰርቷል። መስመሩ ተሰርቷል። መጓዝ ብቻ ነው። አንተ ሌላ መቆፈር ቅያስ ወደዚህ መቆፈር አቁም። መስመሩ ተሰርቷል፣ ተዘጋጅቷል። ሂድበት፣ ተዋብበት፣ ተጓዝበት። ይህንን ጎዳናው ተሰርቶ አልቋል። اليوم أكملت لكم دينكم በዚህ እኮ ግልጽ ተደርጎልሃል መስመሩ። የነብዩን ፈለግ ተከተል። እንደዚሁም ونقتفي أثره ፈለጋቸውን ونسير على ما سار عليه قدر الاستطاعة በምንችለው በአቅማችን ልክ ነብዩ عليه الصلاة والسلام በሄዱበት ጎዳና ላይ ልንሄድ ይህ ግዴታችን ነው። የነብዩ ሐቅ ሌላ ሐቅ ይሄ፣ የመላእክተኛው ሌላ ሐቅ ይሄ። يقول الله جل وعلا ክብሩ የላቀው ጌታ አላህ سبحانه وتعالى ይላል قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህ سبحانه وتعالى በላቸው፣ قل በላቸው إن كنتم تحبون الله እውነት አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋልና በላቸው። አላህ ይወዳችኋል፣ ወንጀላችሁንም ይምራችኋል። የሚገርም ፍሬ፣ የሚገርም ሽልማት፣ የሚገርም ሽልማት የአላህን ፍቅር ይገኝበታል። የአላህ ውዴታ። አንድ ነገር ደግሞ الشأن كل الشأن ምንድን ነው? أن تحب لا أن تحب ይላሉ አህሉ። ትልቁ ነገር መውደድህ አይደለም፣ መወደድን የሚያክል ነገር የለም። የሚገርም ማለት መወደድ። ስለዚህ እውነት አላህን የምትወዱ ከሆነ የአላህ ፍቅር እንግዲህ የአላህ ውዴታ የሚገለጸው በማን ነው? قل إن كنتم تحبون الله እውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ በላቸው። መሐበቱላህ የአላህ መሐባ ትገለጻለች ነብዩን በመከተል፣ የመላእክተኛው መሐባ ትገለጻለች ነብዩን በመከተል። ይህን ካደረጋችሁ እያለ ነው አላህ። ይህንን በላቸው፣ ይህንን አስረዳቸው፣ አስተምራቸው። قل إن كنتم تحبون الله እውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ፣ ንግግሬን፣ አሰራሬን፣ አስተምህሮቴን እኔን ተከተሉ፣ እኔ የሰራሁትን ስሩ፣ ያዘዝኳችሁን አይቼ إقرار ያደረኩትን ይህንን ስሩ እያሉ ነው ነቢ عليه الصلاة والسلام። ይህን በላቸው يحببكم الله አላህ ይወዳችኋል፣ ويغفر لكم ذنوبكم ወንጀሎቻችሁንም ኃጢአቶቻችሁንም አላህ ይምራችኋል። ስለዚህ ነቢዩን عليه الصلاة والسلام የሚወድ ሰው ነቢዩን መከተል፣ አላህን የሚወድ ሰው ነቢዩን መከተል፣ ይሄ ነው ያለብን ትእዛዝ። እንግዲህ የነቢ عليه الصلاة والسلام ሐቅ ይሄ ነው። አላህ Subhanahu Wa Ta'ala በሌላም አንቀጽ ወኢን ቱጢዑ ተህተዱ መላእክተኛውን እሺ ብላችሁ ብትታዘዙ ቅን ትሆናላችሁ፣ ትመራላችሁ ይላል። ስለዚህ ነብዩን عليه الصلاة والسلام እግር በእግር መከተል ነው። ነብዩ عليه الصلاة والسلام የሰሩት ልባችን ለዚህ ክፍት ይሁን፣ ለዚህ ክፍት ይሁን። يقول الله جل وعلا لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። አላህ Subhanahu Wa Ta'ala ይላል በእርግጥም ተደረገላችሁ በመላእክተኛው ታላቅ ያማረ ሞዴል አርአያነት ተደረገላችሁ ይላል። لمن كان يرجو الله አላህ Subhanahu Wa Ta'ala ለሚፈራ፣ አላህ Subhanahu Wa Ta'ala እሱ ጋር ለመገናኘት ተስፋ ያለው፣ ተስፋ የሚያደርግ በመልካም በሰላም፣ واليوم الآخر የመጨረሻውን ቀን የሚፈራ የሚጠነቀቅ አካል፣ በሱ ያመነ በአላህ ያመነ واليوم الآخرንም የሚፈራ ነብዩን عليه الصلاة والسلام ምን ተደርገውለታል? ሞዴል ተደርገውለታል። ይከተል ለዚህ አካል وذكر الله كثيرا ይሄ ተደርጎለታል። ስለዚህ የነብዩ عليه الصلاة والسلام ሐቅ አንዱ፣ ሌላው ደግሞ መከተል የሚባለው ነው። ነብዩን عليه الصلاة والسلام እግር በእግር መከተል አለብን። መላእክተኛውን መውደድ ማፍቀር አለብን። ነብዩን عليه الصلاة والسلام በማፍቀራችን ታላቅ ደረጃ ላይ እንደርሳለን። ታላቅነትን እንጎናጸፋለን። ጀነትን እንወርሳለን። በመካከላችን ያለው አንድነት ይጠበቃል። በረካ እናገኛለን። የምናገኘው ነገር አያሌ ነገር ነው። አላህ ያስቀመጣቸውና አላህ ሽልማቶች ሁሉ ነብዩን በመከተል ላይ ነው የምናገኘው። ነብዩ ጋር በመቃረን አያሌ ነገር እንነፈጋለን። ከሁሉም በላይ ደግሞ የአላህ Subhanahu Wa Ta'ala ፍቅር፣ የአላህ Subhanahu Wa Ta'ala ውደታ እናጣለን፣ ጀነትን እናጣለን፣ የአላህን ፊት ማየትን እናጣለን። ይሄ አደጋ ነው። ስለዚህ ይሄ አደጋ ነገር እንዳይመጣ ነብዩን አለይሂ ሰላቱ ወሰላም እግር በእግር እንከተል፣ እንውደዳቸው። ስገዱ ብለዋል፣ እንስገድ። አቂዳቸውን አስተካክሉ ብለዋል። ነብዩ አለይሂ ሰላቱ ወሰላም አቂዳን አስተምረዋል። አቂዳችንን እንማር፣ አቂዳችንን እንማር፣ አቂዳን እንያዝ። ነብዩ አለይሂ ሰላቱ ወሰላም ዲን ላይ አዳዲስ ተቀጽላ ተለጣፊ ነገር ሰገድራ ነው የምትሉት። ተገድራ የሚባል ነገር ምንድነው? ስር የለም። ምን ላይ የሚበቅል ሌላ ላይ ተለጥፎ ይበቅላል። ሌላ ላይ ተለጥፎ እንደዚህ አይነት ድንገት እንደዚህ አይነት አረም አራሙቻ ነገር መሆን የለበትም። ቂጥኝ፣ ይሄ እኮ ቂጥኝ ቢድዓ ነገር የዲኑ ቂጥኝ እኛን ነው የሚጎዳ። ዲኑማ ዲን ነው። ዲኑ ሐቅ ነው። ይሄዳል፣ ይጓዛል። ብዙ ሰዎች ይፈጠሩለታል። አለ لا تزال طائفة ብለዋል ነብዩ አለይሂ ሰላቱ ወሰላም። ይጓዛል፣ በሰላም ይጓዛል። ብዙ የአላህ ባሮች አሉ የማይነካካቸው፣ የማያደናቅፋቸው፣ ቢድዓ የማያደናቅፋቸው፣ አዳዲስ መጤ ነገር ተቀጥላ ነገር የማይነካቸው፣ ማንበብ የሚችሉ፣ ማየት የሚችሉ፣ መመልከት የሚችሉ አሉ። ታላላቅ ሊቃውንቶች አሉ። የነዛን ጎዳና ይዘው ይሄዳል። የሚጎዳው አረም የሚጎዳው እኛን ነው። አረም ይጎዳል። አረም ቂጥኝ የሚባለው ማሽላ ውስጥ አይታችሁ ከሆነ ማሽላ ውስጥ የገጠር ልጅ ይገባዋል፣ ይረዳል። ያየ ቂጥኝ የበቀለበት ማሽላ ጥንዝት ምንድነው የሚሆነው? ቢጫ ነው የሚሆነው። ያ ምንም የሚይዘው ነገር የለም። አረሙ ሲነቀልለት እንዴት እንደሚያምር እንዴት እንደሚፋፋ። ስለዚህ አረሞችን አራሞቻዎችን መንቀል አለ የግድ። እነዚህ ደግሞ ምንድን ናቸው? ቢድዓ። ከነዛ ውስጥ አንዱ ማን ነው? መውሊድ። መውሊድ ውስጥ የመጣ መዓት ስለ መውሊድ ጉዳይ ስናነሳ እናየዋለን። ክፍሉ ላይ አየዋለሁ። ሶስተኛም ይሁን አራተኛም ክፍል ወደ እንመለከተዋለን። ያለ አራሞቻ ያለ አረም ሰውን ሲያስረዱት፣ ምስኪኑን ሲያስረዱት፣ ህብረተሰቡን ሲያስረዱት ነብዩን መውደድ ይሉታል፣ ምስኪንን ማብላት ይሉታል፣ የነብዩን ስም ማንሳት ይሉታል፣ ነብዩን ማወደስ ማሞገስ ይሉታል። ነው እስኪ ምስኪን የምታበላ ከሆነ እዛ የምታርደውን ግመል አንተ ነህ ሄደህ የምትበላው። መውሊድ አውጡ ትላለህ፣ ሶደቃ ትለው አንተ ነህ ሄደህ እስኪ ለምስኪን ይሰጥ፣ እስኪ የቲሞች መንደር ውስጥ አሉ አብላ፣ ሀያ እስኪ ረድ፣ ሶደቃ ይሆናል። ሸሪዓ በቁርአን በሐዲስ የተጠቀሰ እስኪ አብላና እስኪ አብላ፣ እንጀራ ማስጋግ እረድ፣ እስኪ አብላ፣ ሶደቃ ብላ አብላ እስኪ መንደር ውስጥ። ለምንድን ነው ፕሮግራም ታዞ እዛ ቦታ ሂደህ ላይ ለጭፈራ ለጭፈራ ለዳንስ ዳንስ እኮ ነው። የዳንስ አይነቶች ከመኖራቸው ጋር አንዳንዱ የሙዚቃ ዳንስ አለ፣ ዳንስ አለ እኮ ብዙ አይነት ነው ዳንስ። ዳንስ ብዙ አይነት ነው። ምን አይነት ዳንስ አለ? አንዳንዱ የራሱ የአማራ ክልል ዳንስና ራሱ የኦሮሚያ ክልል የጉራጌ ዳንስ ይለያያል አይደል? እንደዛው የቃልቻ ዳንስ አለ። የቃልቻ ዳንስ አለ። መንዙማው እየተባለ አባባ እያጨበጨቡ ይዘላሉ ይዘላሉ ድክም እስከሚሉ ድረስ ከዛ ይወድቃሉ። ሌሊት ማለት ነው። ሱብሂ አይሰግዱም። ሲደልቁ አድረው ማለት ነው። የደረሶች የራሳቸው አለ። እናውቃለን እኮ ይህን ስርዓት የግድ ነው የምንናገረው። ቢድዓ ነው፣ ሙብተዲዓ ነው፣ ኡማው መካከል የገባ ነው፣ አስቀያሚ ነው፣ የሚያስጠላ ነው። ይሄ ማለት ነው። ዳንስ አለ፣ ደረሶቹን የምናውቀው ነው። ተሰርባለህ፣ ምኑን ጠብቀ ከበሮውን ድቤውን ጠብቀው ይዘላሉ። ከየት የመጣ ነው? እንደው አሁን ቃልቻ ሆኖ ትልቅ ሰው ሆኖ አባባ እያጨበጨቡ ሲዘሉ አያስጠላም? አሁን እንደ ዑመር የሚዘል ይመስልሃል ስታስበው? አቡበክር ይዘላሉ አልዘለሉም? እንደዚህ لا حول ولا قوة إلا بالله إنا لله وإنا إليه راجعون። ሙሲባ በኡማው ላይ የመጣ ሙሲባ። ስለዚህ ማብላት የሚባለው ነገር ሶሐባ አብልቷል። አዎ። ሶሐባ ሶድቋል። አዎ። አኢማዎች አብልተዋል። አዎ። በዛ አይነት መልክ አብላ፣ ሶደቃ አድርግና ኡማውን አብላ። አብሉ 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 እያልክ ለራስህ አትብላ። ይሄ ነው እኛ እየተናገርን ያለነው። እያሳደደን በንግግርም ይሁን በሌላ ነገር የሚያሳድድህ ማን ነው? መውሊድን የሚወዳት እየሄደ አንደራፋዋን፣ አንደራፋ ታውቃላችሁ? የሚገርም ካጥንቱ ጅምር የሚቆረጠም ስጋ ነው። የልብ ምንድን ነው የምትሉት? አንደራፋ ምንድን ነው የሚባለው? ፍርምባ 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 የቀመሰ ሰው ነው አንተን የሚያሳድድህ። በሆዱ ላይ ነው ያመጣኸው፣ በሆዴ ላይ በኑሮዬ ላይ መጣህ እኮ ነው የሚለው። በስራዬ በእንጀራዬ ላይ መጣህ ይላሉ አሁን ሲናገሩ አይደል? ኧረ አርፈህ ተቀመጥ፣ በእንጀራዬ ላይ ነው የመጣኸው ይላል። አሁንም በእንጀራዬ ላይ አይልህም። በእንጀራዬ ላይ መጣህ ካልክማ እንጀራውን የሚጋግረው አካል ይነፍገዋል።
አሃ ለእንጀራህ ነው ይላል። ስለዚህ ምን ይላል? ከነቢይ እነዚህ ወሃቢዮች ነብዩን አይወዱም። እኛ ነብዩን ስለምናወድስ ስለምናመሰግን ተመልከቱ፣ ይሄ እኮ ነብዩ አለይሂ ሰላቱ ወሰላም በተወለዱ ጊዜ ሸይጣን ጮኋል። አሁን መውሊድ በመጣ ቁጥር እሪ የሚሉት ወሃቢዮች ናቸው፣ የሸይጣን ወንድሞች ይላል። ይህንንና ለህብረተሰቡ ለየዋሁ ይነግረዋል። የዋሁ ተከታይ ነው፣ የጮኸን ሁሉ የሚሰማ ነው። ምስኪን ዲንህን ተረዳ ወንድሜ፣ አባቴ፣ አጎቴ፣ እኔን ተከተለኝ እያልኩ አይደለም። አቡበክርን ተከተል ወደ አማዶ፣ እኔን አይደለም ተከተለኝ። እኔም ስለ ጮህኩ እኔን አይደለም መከተል ያለብህ። አቡበክርን ተመልከት ወደ አማዶ፣ ዑመርን ተመልከት ወደ አማዶ። ጀግናው ዑመር፣ ታላቁ አቡበክር ሲድቅ አፍቅረዋል ነብያቸውን፣ ወደዋል ነብያቸውን። ግን መውሊድ አላወጣም፣ ግን መውሊድ አላወጣም። መስመሩን ጠብቀው ነው ሲሄዱ የጀመረው የነበረው። አዳዲስ ነገር አታምጣ። አቡበክር ባላፈቀሩት መልኩ አታፍቅር። እወቅ እወቅ። ታላቅ አዋቂ ሰው፣ ታላቅ ጀግና ሰው፣ የነብዩ ወዳጅ የሆነ ተረድቶ የሄደውን ብቻ ተረዳ። አንተ አታውቅም፣ ምስኪን ነህ። እኔ እናንተ ደካሞች ነን። ታው የኔ እናንተ ጭንቅላት ይቅር። ታው ታው፣ ኑሮህን እንኳን መግፋት አልቻልክም። መግለጽ እንኳን አትችልም። ለህብረተሰብ አይደለም አገር መምራት እንኳን አትችልም። አይደለም እንኳን ዲን ውስጥ የአላህን ዲን ገብተህ ልታተራምስበት ይቅርና ኧረ ሸሆቹ ብለዋል። ማናቸው ሸሆቹ? እንትና አባታችን እነዛ ሸህ ሁሴን የሚባሉት ሰፈር ላይ ከአቡበክርና ከሸህ ሁሴን አንተ እኔን ሸህ ሁሴን ጋር እናንተ ወጣት ናችሁ ይላሉ ሰዎች እንትን ሲሉ ሲያምታቷቸው ለጉርሻ ያክል ልናገር ብዬ ነው፣ እመጣበታለሁ መስመሩን ጠብቄ። ሲያምታቷቸው ምን ይሏቸዋል? እናንተ እኮ ልጅ ናቸው እነዚህ ልጆች ህፃናት ገና ያውቁ። አንተ አንድ ነገር ለመናገር ፈትዋ ለመስጠት እኮ ስንት 30 40 ዓመት መቅራት አለብህ። 30 40 ዓመት የተማሩት እነ ሸህ ከማል እኛ ሰፈር እነ አባባ ከልዬ እነ ጫልዬ እነ አማናምብዬ እነ ዳንይ መንዙማውን ሰርተውታል፣ መውልዱን አብልተውታል ትልልቆቹ ይላል። ከአባት ሁሉ አባት እንደዚህ ነው። እንዳንተ አባት ለመረጃ ማቅረብ ያለብህ እንደዚህ ነው። ደሊል የሚቀርበው ቁርአን ያስተማረን እንደዚህ ነው። فإن تنازعتم في شيء فردوه إلى الله والرسول አለ እንጂ ወደ ዳንኝ ወደ አማናም ብይ ብሏል እንዴ? አላለም አላለም። ነብዩ عليه والسابقون الأولون من المهاجرين والأنصار አላህ Subhanahu Wa Ta'ala والذين اتبعوا بإحسان ወደ ጥግ ነው እንጂ የመለሰ ወደ ዳንኝ ወደ አማናም ብይ ብለዋል እንዴ? ኧረ ተቅላ አላህን ፍራ፣ ኧረ ታው አላህን ፍራ፣ ታው ተው አያስኬድም ይሄ። ነብዩ عليه الصلاة والسلام خير الناس قرني ከክፍለ ዘመናት ከትውልድ ሁሉ ምርጥ ትውልድ እኔ ያለሁበት ትውልድ፣ ثم الذين يلونهم ከዛ ቀጥለው ያሉት ታቢዒዮች፣ ثم الذين يلونهم ከዛ ቀጥለው ያሉት ትውልዶች እያሉ ነብዩ عليه الصلاة والسلام እነዛን እንቁ ትውልዶች እንድንከተል አዘዙ እንጂ ዳንይና ማናም ብይ ብለዋል እንዴ? ታው እነዛ ግን ሰርቶታል አልሰሩም? እስኪ እንበል ከዳንይና ከሻፊዒ ማን ይበልጣል? ከዳንይና ከኢማሙ አህመድ ማን ይበልጣል? ከነዚህና ከነ ኢማሙ ማሊክ ማን ይበልጣል? ከነዚህና ከነ ሱፊያን ተውሪ ማን ይበልጣል? ከነሱና ከነ ሐሰኑል በስሪ ማን ይበልጣል? አንተ ከምትላቸውና ከነ ሱፊያን ኢብኑ ዑየይና ማን ይበልጣል? ከነሱና ከነ ኢማሙ አልአውዛዒ ማን ይበልጣል? ከነሱና ከነ ኢማሙ አልአዕመሽ ማን ይበልጣል? ደግ ሰው ከሆንክ፣ ቅራአት ከቀራህ፣ የዕልሙ ጣዕሙ ካለህ፣ ለዛው ካለህ፣ ከሄድክበት ከተጓዝክበት እነዛን ታስቀድማለህ አኢማዎችን الذين شهد لهم بالإمامة በኢማምነት የተመሰከረላቸው እነሱ ይበልጣሉ ትላለህ። መውሊድን ያውቁታል እነሱ አስተምረዋል። ኧረ ሐፊዝ የሆኑት እነማን? እነ ሐፊዝ እነ ታላቁ እብነ ሐጀር አልአስቀላኒ ከኢማሙ ሻፊዒና ከሱ ማንን ታስቀድማለህ? በኢማምነት እጅግ በቁጥር አንድ የቀደመላቸው ኡማው ቀቡል ያስቀመጠላቸው ማን ናቸው? መጀመሪያ ሰው ብታወዳደር ግን ሰው አታወዳደር። ማንም ይናገረው ማን إذا خالف قوله قول رسول الله صلى الله عليه وسلم وقول الله የአላህን ንግግር የመላእክተኛውን ንግግር ከተቃረነ እንጥለዋለን፣ እንተዋለን። የማንም ይሁን ንግግሩ የማንም የኢማሙ ሻፊዒም ይሁን የኢማሙ አህመድም ይሁን የኢማሙ ማሊክም ይሁን እነዚህ ሁሉ ያስተማሩን ይሄንን ነው። አይደለም የነዛ አኢማዎች የነ አቡበክር ሲዲቅ የነ ዑመር ንግግር إذا خالف قولهم قول رسول الله صلى الله عليه وسلم نتركه እንተዋለን። ይሄ እኮ ነው የተማርነው። ይሄን እኮ ነው ያስተማሩ። ይሄን እኮ ነው ያስተማሩ። አኢማዎች የሚያስተማሩን ይሄንን እኮ ነው። ይሄንን እኮ ነው ያስረዱ አይደል እንዴ? አዎ። ማንን ቁርአንና ሐዲስ የነብዩን ንግግር ነው ቅድሚያ መስጠት ያለብን። ይሄ እኮ ነው የተማርነው።
አኢማዎች ከራሳቸው ላይ كلنا راد ومردود عليه إلا صاحب هذا القبر። የማን ንግግር ነው? የኢማሙ ማሊክ። ምንድን ነው ያሉት? ሁላችንም ንግግሩ ተቀባይነት ያለውም አለ የሚመለስበትም አለ። የዚህ የቀብር ባለቤት ሲቀር ማንም ማለት ነው يعني النبي صلى الله عليه وسلم። ይህንን የተናገረው عندما يدرس في مسجد النبي صلى الله عليه وسلم፣ ነብዩ መስጂድ መዲና እያቀሩ ነው ይህን የሚናገረው። إلا صاحب هذا القبر ይላሉ። እንግዲህ ሁላችንም አኢማዎች እነዚህ መጥተው ኢማሙ ሻፊዒ ንግግር የሐዲስ ቁርአን ጋር ከገጠመ ያዙት፣ እንደዛ ከዛ ውጭ ከሆነ ግን ጣሉት፣ ወርውሩት። ይህንን ነው እያስተማሩ ነው ያለው። አኢማዎች እያስተማሩ ያለው እኮ ይህንን እኮ ነው። ይህንን ነው። ይህንን እያስተማሩ እዚህ ይመጡና ይታከካሉ። የኛ ህዝብ መጀመሪያ ከተውበታል፣ መጀመሪያ አታለውታል፣ አሞኝተውታል። እንትና እያሉ ሸህ ጋር ነው ያስተዋውቁት። ሸህ ጋር አይደለም መታወቂያ፣ መጀመሪያ ቅድሚያ ነብዩ ንግግር ጋር ሸህን ውደድ፣ ጥላላልኩም ጥላላልኩም ውደድ። ነገር ግን እያንዳንዱ ንግግሩ ከመላእክተኛው ጋር የሚቃረን ከሆነ ይህ ማለት እሱን መጥላት አይደለም፣ እንደውም ለሱ ክብር ነው፣ ትተዋለህ። ለምን አኢማዎች ይህን አደራ ተናግረዋል። ተግባባን አይደል? ስለዚህ መጓዝ ያለብንን ጎዳና አካሄድ፣ መነጽር ይኖረን፣ መብራት ይኖረን፣ ብርሃን ይኖረን። በዛ አይነት መልክ እንጓዝ፣ ዲናችንን እንረዳ፣ እንማረው፣ እንቅራው፣ ወደ መስጂድ እንቅረብ። ውጭ ላይ ሆኖ ሶላተል ጀማዓ አዛን ሲባል ቤቱ ይሰግዳል። ነገር ግን መውሊድ መውሊድ እነዚህ ወሃብያ ናቸው። ነብይን የምትወድ ከሆነ መስጂድ ሄደህ ስገድ። ነብዩን የምትወድ ከሆነ አቂዳህን አስተካክል። መጀመሪያ የምን ጥንቆላ ነው? የምን ጥንቆላ? የምን ጠንቋይ ዘንድ መሄድ? የምን ሟርት ነው? የምን ሸሆቹ ያድናሉ ነው? የምን ልጅ ስጡኝ ነው? ከየት የመጣ ነብይ عليه الصلاة والسلام አላስተማሩ። የምን ድረሱልኝ፣ የምን ያዙኝ፣ የምን አድኑኝ፣ የምን ለጭንቄ ድረሱልኝ አይባልም። ስለትህንም ለአላህ፣ ስለትህንም ለአላህ፣ እርድህንም ለአላህ፣ ሁሉንም ነገር ማድረግ ያለብህን ዒባዳ የሆነን ነገር ሁሉ ለጌታ ለአላህ Subhanahu Wa Ta'ala ስጥ። ይህንን አድርግ። ከዲኑ በራቅን ቁጥር ግን አረም ይበላናል። ይህንን ነገር እንራቅ፣ ሱናችንን እንከተል፣ እንወቅ፣ እንማር። አዳኞች መካከል ላይ እንዳይበሉን፣ አረም እንዳይበላን፣ አውሬ እንዳይበላን ተጠንቀቅ። ከቁርአን ከሐዲስ ጋር ተገናኝ። ብዙ እንቅፋት አለ መንገድ ላይ አንተን ወደ ቢድዓ የሚማግድህ እኔ ልይልህ ይልሃል። እሱ እኔ ልይልህ፣ እኔ ልይልህ፣ እኔ ልመልከት፣ አንተ በኔ እኔ ያየሁትን ተመልከት፣ እኔ ያየሁትን እይ ይልሃል። አይደለም ነብዩ ያሳዩኝን እኔም ያለው በል ና ተማር፣ መነጽር ግጠም፣ በደንብ ተማር። ይህንን ነው አደራ የምላችሁ የወንድምነት ምክር። ኢንሻአላህ እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። መጨረሻችንን አላህ ያሳምረው፣ አቂባችንን የተስተካከለ አላህ ያድርግልን። ለአላህ Subhanahu Wa Ta'ala ታዛዥ ለነብዩ ተከታይ አላህ ያድርገን። ሁለተኛውና ቀጣይ ነብዩን ዓለይሂ ሰላቱ ወሰላም ስናወድስ ግጥም ውስጥ መንዙማዎች ውስጥ የተለያዩ የሚጠቀሱ ጥቅሶች አሉ። ከአረብያም ከአማርኛም የተወሰዱትን እንመለከታለን።